ጌታ ሆይ እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግርሃል አለው ይላል። ዛሬም እንደ ክርስቲያን፣ እንደ እግዚአብሔር ሰው፣ እግዚአብሔር እንደጠራው ሰው፣ እንደተመረጠ ሰው፣ ጌታ እንዳገኘውና እንደተገናኘው ሰው ምንድን ነው ጌታ እንድናደርገው የሚፈልገው? እኛስ እንደ ጳውሎስ እንዲህ አይነት ጥያቄ፣ እንዲህ አይነት ንግግር እንናገር ይሆን? ዛሬም ይሄ እድል አለን ወገኖቼ። ሁል ጊዜ ልንጠይቀው የሚገባ እውነት ነው። ምንድን ነው ጌታ ሆይ ከኔ የምትፈልገው? ምን አደርግልህ ዘንድ ትወዳለህ? ምናልባት ረጅም ጊዜ በጌታ ቤት ኖረን ሊሆን ይችላል። ዛሬም የምንጠይቀው እውነት ነው። እግዚአብሔር በዚህ ቃል እንዲናገረን፣ በዚህ ድምፅ ደግሞ ማድረግ ያለብንን ነገር፣ መሆን ያለብንን ነገር እንዲያወራን እንፍቀድ። እስካልፈቀድን እግዚአብሔር ላይናገረን ይችላል። ስለዚህ ጌታ ሆይ ምንድነው ዛሬ የምታወራኝ? ምንድነው የምትናገረኝ ለእኔ? ምንስ እንዳደርግ ትወዳለህ? ምንስ እንድፈጽም ትፈልጋለህ? ይህንን የተናገረው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ በመንገዱ ትክክለኛ የሚመስልበት ሰዓት፣ የሚያደርገው ነገር ልክ በመሰለበት ሰዓት ላይ ጌታ ከተገናኘው በኋላ ትክክል እንዳልሆነ፣ ጌታ ሆይ ዛሬ ምን ላርግ? ምንድነው የምትፈልገው? አሁን እንዳደርገው የምትፈልገውን ነገር ንገረኝ አለ። የምታደርገውን የምትሰራውን ሊያሳይ የሚችል እዛ ጋር አለ። ዛሬ ወገኖቼ የእግዚአብሔር መንፈስ አለ፣ የምናደርገውን ሊያሳየን፣ እግዚአብሔር ሊናገረን ዛሬም እኛ ጋር አለ። ክብር ለኢየሱስ ይሁን። ሁላችን ያለንበት ቦታ እንጸልያለን። ጸልዩ፣ ጸልዩ ወገኖቼ። እግዚአብሔር ያወራል፣ እግዚአብሔር ይናገራል። ግን እኛም እንድንፈቅድ ጌታ ይፈልጋል። ጌታ ሆይ አደርገው ዘንድ ምን ትሻለህ? ምንድን ነው የምትፈልገው ዛሬ ከኔ? ዛሬ የልቡን እንዲያወራን፣ የሚፈልገውን እንዲናገረን። ብዙ ዘመን ምናልባት ተላልፈን ሊሆን ይችላል። ብዙ ዘመን እግዚአብሔር ሲናገረን ለራሳችን አልሰማን ሊሆን ይችላል። ሁል ቀን ግን ልንጠይቀው የሚገባ ጌታ ሆይ ምን ላድርግ? የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ እናደንቅሃለን። አንተ በዚህ አለህ። አንተ በዚህ ጉባኤ አለህ። እግዚአብሔር ሆይ በዚህ ሰዓት አለህ። ታምናላችሁ እግዚአብሔር በዚህ እንዳለ? እስቲ ባለንበት ቦታ እጆቻችንን ዘርግተን እኛ የምናመልከው አምላክ ግዑዝ አይደለም። ሰዎች በእጃቸው ጠፍጥፈው ያስቀመጡት ጣዖት አይደለም። የኛ አምላክ ራሱን ያቆመ ያለኛ ያለ አምላክ ነው። አይገርማችሁም? ያለ እናንተ መኖር የቻለ የሚችል አምላክ ነው። እኔና እናንተ ባንሰማው ሊሰማ የሚችል አምላክ ነው ያለን። ይሄ እግዚአብሔር በራሱ ታማኝ ነው። እኛ ባንታመን እግዚአብሔር ታማኝ ነው። ወገኖች አትታመኑ እያልኩ አይደለም፣ ግን እግዚአብሔር እኛን ታምኖ የኖረ አምላክ አይደለም። አይገርማችሁም? አንዳንድ ጊዜ እኛ የኖርነው ምናልባት የታመንነው ነገር ሊኖር ይችላል። አሁን በቃ ባለንበት ሀገር ላይ አገሪቷን እንተማመናለን። ያለ ስጋት የምንኖርበት ቦታ አለ። ወገኖቼ እግዚአብሔር ሲኖር በእኛ ተማምኖ አይደለም፣ ሲመለክም በእኛ ተማምኖ አይደለም፣ ራሱን አምኖ ነው የሚኖረው አምላካችን። ክብር ለእግዚአብሔር ይሁን። እርሱ ሕያው ነው። ስለ ራሱ ሲናገር መጽሐፍ ቅዱስ ያለና የሚኖር እኔ ነኝ ያለ አምላክ ነው። ስለዚህ ይሄን አምላክ ነው የምናመልከው፣ ይሄን ጌታ ነው የምናከብረው፣ በዙፋኑ ላይ ያለ። ክብር ለኢየሱስ ይሁን። ኤልያስ አንድ ጊዜ ሲጸልይ በበዓል ነቢያት ፊት ቆመው ያንተ የሆንኩ ሁልጊዜ የማመልክ ብሎ ነው ያለው። ሁሌ ያንተ መሆኔ ይታወቅ፣ እኔ አንተ አለህ፣ እኔ ያንተ እንደሆንኩ አውቃለሁ፣ ግን ይሄ ህዝብ ያንተ እንደሆንኩ ይወቃል፣ ይታወቅ ዛሬ፣ ይለይ ዛሬ ብሎ ጸለየ። እግዚአብሔር ወረደ፣ መታወቅ ባለበት መንገድ ራሱን ገለጠ።
ዛሬም ራሱን የሚገልጥ እግዚአብሔር በመካከላችን አለ። ስለዚህ እንዲገልጥ እኔና እናንተ እንፍቀድለት። ጌታ ሆይ ብላችሁ ጥሩት። እስቲ ጥሩት፣ አምላካችሁን ጥሩት። ይሄ ሕያው የሆነውን ጥሩት። አሁን በጓዳችሁ፣ በቤታችሁ፣ በመንፈስ ሆናችሁ፣ በእውነት ሆናችሁ ጥሩት። እስቲ አንያዝ፣ እንፈታ በዚህ ሰዓት በኢየሱስ ክርስቶስ። ምናልባት ብዙ ነገር በዙሪያችን ሊሆን ይችላል። ውጡ ከዛ ውስጥ አሁን ውጡ። የእግዚአብሔር መንፈስ እዚህ አለ። የእግዚአብሔር መንፈስ እዚህ አለ። በዙም ውስጥ አለ። ወገኖች፣ እግዚአብሔር ባላችሁበት ቦታ መንካት ይችላል። ይንካን፣ ፍቀዱለት በዚህ ሰዓት በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ዛሬ መፈታት ይሁን፣ መለቀቅ ይሁን። አሁን አሁን መለቀቅ ይሁን የኔ ጌታ። አሁን የመንፈስ መነካት ይሁን። አሁን እውነት ይሁን በዚህ ሰዓት። ሩቅ ነው ያለችው ሴትዮ እኮ አጠገቧ የሚመለክ አምላክ ነበር። አይገርማችሁም? ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ ለነበረችው ሴት እሷ ሩቅ ነው፣ እነሱ እዛ ተራራ ያመልካሉ፣ እኛ እዚህ እናመልካለን ብሎ ሲላት እግዚአብሔር እውነት ነው፣ የሚመለከው በእውነትና በመንፈስ ነው አላት። እዚህ ጋር ነው ማምለክ የምንችለው። አሁን ታመልኩታላችሁ፣ እናመልከዋለን። አሁን አምልኩት በቤታችሁ፣ አክብሩት በጓዳችሁ፣ እየጠራችሁት ሕያው ነው ብላችሁት። ሃሌሉያ። ሻራባና ሞዲያ ሬባጋ ሶንዳና ማጋንዱና ማዲያ። መፈታት ይሁን አሁን፣ መለቀቅ ይሁን አሁን። እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም ኃይል ይሁን አሁን፣ እሳት ይሁን አሁን። የኔ ጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ህዝብህ እንዳያመልክህ፣ ህዝብህ እንዳይሰማ የሚከለክል ነገር እንዳይል ያለው በኢየሱስ ክርስቶስ ስም ጌታ ሆይ ክብርህ ይምጣ፣ ክብርህ ይምጣ አሁን፣ አሁን ኃይልህ ይምጣ አሁን፣ አሁን መንፈስህ ይምጣ አሁን። ሼባራማናሞስ ታራባዲያና ሞጋንዲያ። እግዚአብሔር ጻድቅ አምላክ ነው። ክብር ለእግዚአብሔር ይሁን። ጌታ ሆይ እናመሰግንሃለን፣ እንባርክሃለን። በዚህ ሰዓት ድምፅህን አሰማን፣ ድምፅህን አሰማን። ድምፅህ ዛሬ ይምጣልን። ድምፅህን አሰማን የኔ ጌታ፣ ተናገረን በዚህ ሰዓት። ቃልህ ይምጣ፣ ቃልህ በኃይል ይምጣ የኔ ጌታ፣ ነገሮቻችንን እየዘለለ። ያቺ ሴት ስትናገር የውዴ ቃል በኮረብቶችና በተራሮች ላይ እየዘለለ ወደ እኔ ይመጣል አለች። ፍቅረኛዋ የወዳጇ ድምፅ ተራሮች እየዘለለ ኮረብቶችን እየዘለለ ይመጣል ወደ እኔ አለች። ዛሬም የውዳችን ቃል፣ የአምላካችን ቃል የእኛን ተራራ፣ የእኛን ኮረብታ፣ የእኛን በሽታ፣ የእኛን ችግር አልፎ እየዘለለ ይመጣል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሕያው ስለሆነ ደስ ይለኛል። ይሄ ጥቅስ የእግዚአብሔር ቃል ሕያው ነው ይልና የሚሰራም ነው ይላል። አይገርማችሁ? ይሄ ቃል ይሰራል ዛሬ። ይሄ ድምፅ ይሰራል ዛሬ። የእግዚአብሔር ቃል ሕያው ነው። የሰው ቃል አይደለም ወገኖች፣ የሰው ንግግር አይደለም። የእግዚአብሔር የሕያው አምላካችን የእርሱ ድምፅ ነው። ስለዚህ የውዴ ድምፅ ይመጣል በል ወደ እኔ እየዘለለ ይመጣል። ማንኛውንም ግርዶሽ እያለፈ ወደ እኔ ይመጣል። ወደ ህይወቴ ይመጣል። ወደ ትዳሬ ይመጣል። ወደ ችግሬ ይመጣል። ወደ እንቆቅልሼ ይመጣል በሉ። ማካስቶራ ባላባዲያ። እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ይለቀቅ። አሁን ጉባኤያችን ይለቀቅ። ይሄ ጉባኤ በኢየሱስ ክርስቶስ ስም። አንተ ስላለህ ጌታ ሆይ ዙም መሆኑ አይሰማን፣ አይሰማን። የኔ ጌታ በኢየሱስ ክርስቶስ ስም አንተን መፍራት ይውደቅብን፣ አንተን ማምለክ ይውደቅብን። ዞር ስንል ድምፅህ ጌታ ሆይ ህይወታችንን ያዝ፣ ነገራችንን ያዝ። ሃሌሉያ። እየፈራ እየተንቀጠቀጠ ይላል። አይገርማችሁም? እየፈራ እየተንቀጠቀጠ ሳኦል ስለምን ታሳድደኛለህ አለ። ድምፁ ነው። አይገርማችሁም? ድምፁ ነው። ዛሬ ይሄ ድምፅ ነው። አይገርማችሁም? ይሄ የእግዚአብሔር ድምፅ ነው ዛሬ። ክብር ለኢየሱስ ይሁን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ስለ ሕያው ድምፅ፣ ስለ ሕያው ቃልህ ዛሬም የሚገባውን ክብር እንሰጣለን። ክብር ይገባሃል አንተ አምላካችን። አለህ፣ እዚህ ጋር አለህ፣ በቤታችን አለ፣ በስራ ቦታ አለ፣ በየትኛውም ቦታ አለ፣ በሆስፒታል ብንሆን አለ። ኢየሱስ እናደንቅሃለን። ይህን ባሪያህን እርዳኝ፣ ይህን ጉባኤ እርዳ። ሁሉ ለክብር ይሁን በኢየሱስ ክርስቶስ ስም አሜን። ሃሌሉያ።
ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። ሐዋርያው ጳውሎስ መጀመሪያ ጌታ ሲያገኘው በዚህ በሐዋርያት ሥራ ምዕራፍ 9 ላይ ስንመለከት እሱ ከዛ በፊት የነበረው ህይወት በጣም ለእግዚአብሔር የሚቀና፣ ይህን ቅናቱን ደግሞ እግዚአብሔር ራሱ የሚያከብርለት፣ እግዚአብሔር ደግሞ አብሮ የሚሆነ የሚመስለው ሰው ነበር። ያው ታሪኩን እናውቃለን፣ የሰውየውን ህይወት እናውቃለን። በጣም ለሃይማኖቱ የሚቀና፣ በሃይማኖቱ ዘንድ የታወቀ፣ ራሱን በዛ ውስጥ በደንብ አድርጎ የከተተ ያኖረ ሰው ነው። ስለዚህ ለዚህ ለሃይማኖቱ እየቀና ሲሄድ ግን ሳያውቅ ባለቤቱን እየተዋጋ እንደሆነ መጽሐፍ ቅዱሳችን ይናገራል። ባለቤቱን እያሳደደ እንደሆነ። ስለዚህ ባልተገለጠ ባላወቀው ጎኑ ሲሄድ ነው ይሄ ድምፅ የመጣለት፣ ይሄ መልእክት የመጣለት። የተገኘ ሰው፣ የተነካ ሰው የሚፈለግበት ነገር አለ። ስለዚህ የኔና የናንተ እምነት፣ የኔና የናንተ ህይወት፣ ክርስትና ከኔና ከናንተ የሚፈልገው ነገር አለ። ዛሬ የምናየው ይህን ሀሳብ ነው። ምንድነው ማድረግ ያለብን? ምንድነው መስራት ያለብን? ምንድነው መፈጸም ያለብን? ጳውሎስ ከዚህ በኋላ ሊያደርገው ሊሰራው የሚገባ ምን እንደሆነ ነው ጥያቄ የጠየቀው። ምንድነው እንዳደርግ የምትፈልገው? እኔ እኮ ትክክል እያረኩ ነው። እኔ እኮ ትክክል እየሰራሁ ነው። እኔ እኮ ትክክል እየፈጸምኩ ነው። ምንድነው የምትፈልገው? አሁን ሌላ ጥያቄ ነው የሚጠይቀው። ከዚህ በኋላ አዲስ መንገድ ነው የሚጠይቀው። ዛሬ እግዚአብሔር እኔና እናንተን እንደገና ወደ አዲስ መንገድ እንድንገባ ነው የሚፈልገው። ከዚህ ጥያቄ በኋላ የሚመጣው መልስ ልንሄድበት የሚገባውን ነገር የሚያሳየን ነው ብዬ አምናለሁ። እግዚአብሔር ላይም በዚህ ክፍል ስለተናገረኝ ነው። ክርስቲያን መባል፣ አማኝ መባል፣ የእምነቱ ተከታይ መሆን አይደለም ወገኖቼ። ምናልባት ዛሬ ብዙ ሰዎች ስናይ ትልልቅ መስቀል አድርገው የሸሚዞቻቸውን ቁልፍ ከፍተው ይሄዳሉ። ስትጠይቋቸው እኔ ክርስቲያን ነኝ ነው የሚሏችሁ። ክርስቲያን ለመሆኑ ምልክት አድርጎ የሚሄደው አንገቱ ላይ ያለውን መስቀል ነው። ግን ያንን መስቀል አድርጎ የሚሰራው ስራ አይደለም። አንዳንዶች ደግሞ አሁን ወርቅም ምንም ማንጠልጠል አያስፈልጋቸውም። ስለዚህ ሰውነታቸው ላይ ይነቀሳሉ። በጣም ትልልቅ፣ በተለይ እንዲህ አንዳንድ እነዚህ ባስኬት የሚጫወቱ ሰዎች ስታዩዋቸው ትልልቅ ትልልቅ ነገር ላያቸው ላይ ለጥፈው እናያለን። በቃ ይሄ ክርስቲያን ነው። ክርስቲያን መሆን ማለት ጌታ የሚወደውን ነገር ማድረግ ማለት ወገኖቼ መጽሐፍ ቅዱስ ይዞ መዞር አይደለም። መጽሐፍ ቅዱስ መያዝ ይዘን መሄድ አለብን። እውነት ነው። አንዳንድ ጊዜ መጽሐፉን እንይዝና መጽሐፉ የሚሆነውን ነገር ሳንሆን እንገኛለን። ትዝ ይላችኋል፣ ፍርድ ቤት ሄዳችሁ መስክራችሁ የምታውቁ ከሆነ ፍርድ ቤት ከሚቀመጡ መጽሐፍቶች መሐላ ከሚደረግበት አንዱ መጽሐፍ መጽሐፍ ቅዱስ ነው። አሁን አሁን ሌላም መጽሐፍ ጨምረዋል። እንግዲህ አላቅም፣ ነገ ሌላም ሊጨምሩ ይችላሉ። ግን መጀመሪያ የሚጠራው ምንድነው? በዚህ ሰውየው ለመመስከር እውነት ምስክር እንደሆነ የሚያምነው እምነቱ ክርስቲያን ከሆነ ይህንን መጽሐፍ እጁን ጭኖ ምን ያደርጋል? በቃ እውነትና ግን እኮ ውሸት ነው የሚናገረው። ያላየውን ነው የሚመሰክረው። የሚገርማችሁ ነገር የሌለበትን ያወራል። መጽሐፉ ላይ እጁን ጭኖ ማለት ይሄ ነው ክርስትና፣ ይሄ ነው የክርስትና ምልክቱ ወገኖቼ። ወደ ራሳችን እናምጣው። አሁን የሚደረጉ ነገሮች ሁሉ የእኛን ማንነት የሚገልጹ ናቸው። ስለዚህ ነው ዛሬስ ምን አደርግ ዘንድ ትወዳለህ? ነገሩ ዝብርቅርቅ ባለበት፣ ከባድ በሆነበት በዚህ ዘመን፣ ማን ምን መሆን መለየት ባቃተበት በዚህ ዘመን እኔና እናንተ ምን እናደርግ ተለይተን እንድንኖር? ምንድን ነው መፈጸም ያለብን ነገር? ስለዚህ ክርስትና መባል ማለት፣ ክርስቲያን መባል ማለት የአንዲት ቤተክርስቲያን፣ የአንዲት አጥቢያ ቤተክርስቲያን አባል መሆን ነው።
በጣም የሚገርማችሁ እናንተ በምትኖሩባቸው በአውሮፓዎች ሰዎች በዓመት አንድ ቀን Christmas ሲሆን ወደ ቤተክርስቲያን ይመጣሉ። ከዛ ውጭ ቤተክርስቲያኑ ምንድን ነው ዞር ብለው አያዩትም። በ Christmas ብቻ የሆነ ጥያቄ አንሳታችሁ እናንተ ታውቃላችሁ፣ ስታወሯቸው "I am Christian" ይሏችኋል። እሱ ነው የአንዲት ቤተክርስቲያን አጥቢያ አባል መሆን ነው፣ መጠመቅ ነው፣ መዘመር ነው፣ እንደኔ መናገር ነው። ወገኖቼ፣ ነገሩማ መናገር መናገር ከሆነ እኮ ቴፕም ውስጥ ከታችሁ የከተታችሁት ክር ያወራል። ያ አይደለም። ምናልባት እነዚህ ነገሮች አንዱ የክርስትና አካል ሊሆኑ ይችላሉ። የቤተ ክርስቲያን አባል መሆን፣ በቤተ ክርስቲያን ውስጥ ማገልገል ጥሩ ነገሮች ናቸው። እነዚህ አንዱ የክርስቲያን አካል ሊሆኑ ይችላሉ። ክርስቲያን ማለት ወይም ጌታ የተገናኘው ሰው፣ ምን ላድርግ ብሎ የሚጠይቅ ሰው ሊሆን የሚገባውን ነገር አብረን እናያለን ወገኖቼ። ዛሬም በህይወታችን ውስጥ እንደ ጳውሎስ እየተንቀጠቀጠ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ? ይሄ ካልሆነ ትክክሉ፣ ይሄ ካልሆነ ልኩ፣ ይሄ ካልሆነ አንተ የምትፈልገው ምን ላርግ? እንዴት አድርጌ መንገዴን ልቀይር? ወዴት ልሂድ? ምን ልስራ? ዛሬም እኔና እናንተ እግዚአብሔር የሚፈልግብን ነገር አለ ወገኖቼ። አዎ ድነናል። ስለ መዳናችን መጽሐፍ ቅዱስ ያረጋግጥልናል። መዳናችንን ሰው አይደለም የሚነግረን፣ መጽሐፍ ቅዱስ ማንም ሰው በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ግን በዚህ በአዲስ ፍጥረት እንድንቆም ነው የሚፈልገው ጌታ። እግዚአብሔር ሆይ እርዳን ልንል ይገባናል። አግዘን ልንል ይገባናል። አንተን ስንከተል ልንሆን የሚገባንን ነገር አሳውቀን ልንል ይገባናል ወገኖቼ። ዛሬ እኔና እናንተ ወደ ላይም ወደ ጎንም ትክክለኛ ግንኙነት እግዚአብሔር እንዲኖረን ይፈልጋል። ዛሬ ከለበስነው ካባ፣ ካጠለቅነው ከማይሆኑ ነገሮች ዛሬ እንድናወልቅ ጌታ ይፈልጋል። ከአንድ ከ6 ከ7 ዓመት በፊት፣ ከ5 ዓመት በፊት፣ ከ4 ዓመት በፊት አንድ ቦታ ስራ ሰራ ነበርና እዛ የምንሰራበት ስራ ቦታ ላይ የለበስነውን ልብስ ለብሰን መግባት አንችልም። በቃ ገና ግቢ ውስጥ ገብተን የሆነ መቀየሪያ ክፍል አለን። ልብሳችንን ቀይረን፣ ምንም ጫማ የለም፣ ምንም ነገር የለም፣ ሁሉ ነገር ቀያይረን የስራውን ልብስ ነው ለብሰን ይዘን የምንገባው። እሱን ለብሰን እንገባለን። እንደገና ደግሞ የምሰራበት መድኃኒት ፋብሪካ ስለነበረ እዛ ውስጥ ስንገባ ደግሞ ሌላ ልብስ እንጨምራለን። የሚያስፈልገውን ነገር ሁሉ እናደርጋለን። የሚገርማችሁ እዛ አላድርም። የተወሰነ ሰዓት ነው የምቆየው። ከዛ ተመልሼ ከተወሰነ ሰዓቶች በኋላ ስወጣ ደግሞ እንደገና ያንን ለብሼ የለበስኩትን ልብስ ነው ቤት ይዤ የምመጣው። በዛ ልብስ ወደ ቤት አልመጣም። ማንም ሰው ወደ ቤት በምመጣበት ሰዓት ያንን ልብስ እንደለበስኩ የሚያውቅ ሰው የለም። እዛው ነው የማወልቀው። ሁላችንም እናወልቃለን። እዛው ታጥበን ምን ብለን ምን ብለን ስንመጣ ቤታችን ወገኖቼ አውልቀን ቀይረን የምንወጣው አይደለም። ወገኖቼ፣ church ስንመጣ የምንለብሰው ከ church ስንወጣ የምንኖርበት አይደለም። ክርስትና የምንኖረው ኑሮ ነው። ከዚህ በኋላ ልትኖረው የሚገባህን ነገር ሊያሳይህ የሚችል ሰው አለ። ሂድ ወደ እሱ አለ። ግባ ወደ ከተማ። ትክክለኛ ልትኖር የሚገባህን ነገር ሊገልጽልህ የሚችል ዛሬም የእግዚአብሔር መንፈስ ይገልጥልናል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሁላችንም ባለንበት ቦታ ኢየሱስ ጌታ ነው ብለን እስቲ እንበል። ምንድን ነው ዛሬ እግዚአብሔር ከኛ የሚፈልገው? አንድ ሶስት ዋና ዋና ነገሮችን እናገራለሁ። እነዚህን ሀሳቦች እንድንይዝ እፈልጋለሁ። ጌታ በህይወቴ ውስጥ ከተነካ ሰው፣ እግዚአብሔር ካገኘው ሰው፣ እግዚአብሔር በመንገዱ ላይ ወጥቶ መንገዱን ከቀየረለት ሰው እግዚአብሔር የሚፈልገው ነገር አለ። የመጀመሪያው ነገር ወገኖቼ ከኔና ከእናንተ የሚፈልገው ሁሉን መተው። መጽሐፍ ቅዱሳችንን ስንመለከት ጌታ ያገኛቸው ሰዎች ዝም ብለው ከጌታ ጋር ጉዟል ትተው ነው የተከተሉት። እንደኛም ትተናል ልንል እንችላለን። መተው በአንዴ የሚያቆም ጉዳይ አይደለም። እለት እለት የምንተወው ሰዎች ነን። እለት እለት ዛሬ ምን እንደተዋችሁ አላውቅም። ክርስትናን በዛሬ ዓመት በትናንትናው የምንኖርበት አይደለም ወገኖች። ሪከርድ ሰብረን የምንቀመጥበት ቦታ አይደለም። ለረጅም ዘመናት እነዚህ ሯጮች የሆነ ሪከርድ ይሰብሩና ለረጅም ዘመናት ያ ሪከርድ እስኪሰበር ድረስ ይጠብቃሉ እና የሚገኘውን ብር እነሱ ናቸው የሚወስዱት። ብዙ ኢትዮጵያውያኖች እንደሱ ነበሩ። ከስንት ዓመት በኋላ ተሰበረበት ይላል፣ ተወሰደበት። እንደሱ አይደለም ክርስትና። የሚገርማችሁ የዕለት ነው። ስለዚህ የሚለው መጽሐፍ ቅዱሳችን ሁሉን ትተን እንድንከተል ነው። መጽሐፍ ቅዱስ እንደሚል በማቴዎስ ወንጌል ምዕራፍ 4 ከቁጥር 16 ጀምሮ 19 ጀምሮ አነባዋለሁ። ማቴዎስ ወንጌል ምዕራፍ 4 ከቁጥር 19 ጀምሮ እስከ 22 አነባለሁ። ኢየሱስም ኑ ተከተሉኝ፣ ሰዎችን አጥማጅ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። እልፍም እንዳሉ ሌሎች ሁለት ወንድማማቾች የዘብዴዎስ ልጆችን ያዕቆብና ወንድሙን ዮሐንስ አዩ። ከአባታቸው ከዘብዴዎስ ጋር በጀልባ ውስጥ መረባቸውን ያበጁ ነበር። ኢየሱስም ጠራቸው። ወዲያውኑ ጀልባቸውንም ሆነ አባታቸውን ትተው ተከተሉት ይላል። ወዲያው ምን አደረጉ ይላል? ተከተሉኝ የሚለው ድምፅ ሲሰማ ትተው ተከተሉት ይላል። የሚተው ነገር አለ። አይገርማችሁም? ለመከተል ጌታ የሚለውን ነገር ለማድረግ የምንተወው ነገር አለ። ትተናል ወይ? ወይስ ይዘነው ነው የምንሄደው? እነዚህን ሰዎች ወደ በኋላ ወደ በኋላ ስንሄድ የተዉትን ነገር ሲያነሱ እናያለን። አይገርማችሁም? የተዉትን ነገር፣ ያ ምንም የማያዋጣውን ነገር፣ የድካም የሆነውን ነገር መልሰው ሲይዙት እናያለን። ጌታ ነው ያለው፣ ኑ ምን አርጉኝ፣ ተከተሉኝ። ስትከተሉኝ ግን ዝም ብሎ አይደለም። የምናደርገው ነገር አለ፣ የምንፈጽመው ነገር አለ። ምን የሚባል ነገር? ሁሉን መተው። በሉቃስ ወንጌል ምዕራፍ 5 ቁጥር 27 እና 28 ላይ ስንመለከት ሌላም እንዲሁ የምናየው ነገር አለን። ከዚህ በኋላ ኢየሱስ ከዚያ ወጥቶ ሄዶ ሌዊ የተባለ አንድ ቀረጥ ሰብሳቢ በቀረጥ መቀበያው ቦታ ተቀምጦ አየውና ተከተለኝ አለው ይላል። እርሱም ሁሉን ትቶ ተነስቶ ተከተለው ይላል። አይገርማችሁም? ሁሉን ትቶ መተው፣ ምኑን? ሁሉን። መጽሐፍ ቅዱሳችንን ስንመለከት በሁለተኛ ነገሥት ምዕራፍ 4፣ ምዕራፍ 2፣ ምዕራፍ 1 ላይ ነው። ምዕራፍ 2 ላይ ታሪኩን እናገኘዋለን። ኤልያስ መጥቶ ሲፈልገው ኤልያስ ያለው ነገር አለ። ምንም አላለውም። መጎናጸፊያውን የጣለበት፣ ግን ኤልሳ ተከተለው ይላል። እንዳይመለስ ቆይ እናትና አባቴን ተሰናብቼ ልምጣ ብሎት በሬዎቹን ቀቅሎ ሁሉን ትቶ ምን አረገው ይላል? ተከተለው ይላል። ኤልሳ ኤልያስን። እዚህ ጋር የምናያቸው እኮ ኢየሱስን ነው የተከተሉት። ምን አድርገው? ከቀራጩ ሌዊው ምን አድርጎ የሚቀርጥበትን የሚሰበስበውን ነገር ሁሉ ትቶ ምን አደረገው ይላል? ተከተለው። ሁሉን መተው። ወገኖቼ፣ ሁሉን ስንተው፣ ጌታን ስንከተል፣ ከጌታ ጋር ስንጓዝ ብዙ ነገር በህይወታችን በልባችን ይዘን መሆን የለበትም።
አንዳንድ ጊዜ ብዙ ነገር ይዘናል እኮ እኔና እናንተ ብዙ ነገር ተሸክመን ነው የምንሄደው። ትተናል ብለን እንላለን እንጂ የሆነ ቦታ ላይ ያልተውናቸው ነገሮች አሉ። ስለዚህ ነው ዛሬ ልናደርገው የሚገባን የመጀመሪያው ነገር ሁሉን ተው ይላል። ስለማ? ስለ ጌታ። ጌታ ኢየሱስ ክርስቶስ ሁሉን የሚያስተው ነው። የሚገርማችሁ አንዳንድ ሰዎች እኮ ለሚወዷቸው ሰዎች ይተዋሉ። ትተናል አይደል? ለምንወዳቸው ሰዎች የተውናቸው ብዙ ነገሮች ይኖራሉ ብዬ አስባለሁ። ስለምንወዳቸው እነዛን ሰዎች የማይፈልጉትን ነገር አናደርግም። አንዳንድ ጊዜ አንዳንድ እህቶች፣ ያው ብዙ እህቶች እንዲህ አይነት ነገር ያደርጋሉ። በቃ ይሄንን ልብስ አትልበስ ካሉ ምን አይደረግም? አይለበስም። በቃ ያን ልብስ ብንወደው ምን እናደርገዋለን? እንተወዋለን። ለምን? እሷ ስላልወደደችው፣ እሷ ስላልፈለገችው። የተናደድን ቀን ግን ደግሞ እናደርጋለን፣ ሄደን ያንን ልብስ እንለብሳለን። በቃ ስንለብሰው ምን ለማድረግ ነው? ለማናደድ ነው። አለመተዋችንን የሚያሳውቅ ነው። የሚገርማችሁ ነገር አንዳንድ ነገሮቻችን ውስጣችን ተቀምጠዋል። ኢየሱስ ክርስቶስ ኑ ተከተሉኝ ይላል። ዛሬ መከተል ሁል ጊዜ ነው። ስንከተል ግን ሁሉን መተው አለብን። ሁሉን መተው። ጌታ ሆይ እርዳኝ ሁሉን እንድተው ብላችሁ መጸለይ ትችላላችሁ። ያልተውነው ነገር የለም። ዛሬ በህይወታችን ውስጥ የእግዚአብሔር መንፈስ አሁን የሚያመለክተን ነገር የለም። ምን አደርግ ዘንድ ትወዳለህ? ምን እሰራ ዘንድ ትፈልጋለህ ጌታ ሆይ? ጌታ እንዲህ ይላል፣ ዛሬም ሁሉን ትተን እንድንከተለው ይፈልጋል። እኔ እኮ የዛሬ ዓመት፣ የዛሬ ስንት ዓመት እንዲህ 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 አድርጌ፣ ግን የሆነ ቦታ ላይ ያ ነገር አለ ብቅ የሚል። ብቅ የሚል። በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 12 ስንመለከት፣ እነሆ አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን ላድርግ? ምን መልካም ነገር ላድርግ አለው ይላል። ምንድን ነው ላደርግ የሚገባኝ? የዘላለም ሕይወት እንዳለ አንተ ጋር አውቃለሁ፣ እፈልጋለሁ፣ እንድከተል እንዳገኝ ያንን ነገር ምን ላድርግ? ምን ልስራ? ምን ልፈጽም? ማንም ሰው ወደ ስራ ቦታ ሲሄድ የመጀመሪያ ለስራ ቦታ ሲቀጠር የሚያደርገው የሚሰራው ነገር ሁሉ ይነገረዋል። የራሱን ፍላጎት አይሰራም። የራሱን ምኞት አይፈጽምም። እዛ ቦታ ገብቶ ሁላችሁም ሰራተኞች ስለሆናችሁ የምናደርገው ነገር ይነገረናል። በዚህ ሰዓት ትገባለህ፣ በዚህ ሰዓት እረፍት አለ፣ በዚህ ሰዓት ይሄን ይሰጠናል። በዛ ነው የምንሄደው፣ በዛ ነው የምንመላለሰው። ዛሬም እግዚአብሔር እንድናደርገው የሚፈልገውን ነገር እያሳየን ነው። ምንድን ነው ላደርግ የሚገባኝ? የዘላለም ሕይወት እፈልጋለሁ። አንተ የዘላለም ሕይወት ትሰጣለህ። ስለዚህ ጌታ ሆይ ምን ላድርግ? ምን ልፈጽም? ያለህን ሁሉ ምን አድርገህ ትተህ ሸጠህ ተከተለኝ አለ። ሁሉን ትተህ ምን አሉኝ የምትላቸው በእኔና በአንተ መሃል ጣዖት ሊሆኑ የሚችል፣ እኔን ስታይ ከነሱ ጋር አብረህ የምታስተያየኝን እነሱን ምን አድርጋቸው? ተዋቸው። ዛሬ እኩል የሆነብን ነገር የለም ወገኖች። ለአንዳንዶቻችን ኑሯችን፣ ለአንዳንዶቻችን አገልግሎታችን፣ ለአንዳንዶቻችን ያለንበት ቦታ፣ ዘራችን፣ ዛሬ ብዙ ትልቁ ችግር ስላልተውን ነው አንዳንድ ችግሮች የተፈጠሩ። ሰው አንዳንዱን ዘር ምን አድርገነዋል? አስበልጠነዋል። የሚገርመው እግዚአብሔር የሚያቀን በሰውነት ነው። ሰው ነው የሚል። ጌታን ያላወቀ ሰው ከሆነ ደካማ ነው ነው የሚለው። የዘላለም ሕይወት የሌለው፣ እናንተ ደካሞች ነው የሚለው። ምንም ነገር ይኑረን፣ ምንም ነገር ይሁን፣ የትኛውም ዘር እንሆን፣ ዛሬ የእግዚአብሔር መንፈስ የሚናገረን ልናደርገው ከሚገባ አንዱ ነገር ሁሉን ተዉ። ካልተውን ወገኖች የምንፈልገው ነገር አይመጣም። ካልተውን የምንፈልገውን ነገር ማየት አንችልም። ካልተውን ወደምንፈልገው ደረጃ መድረስ አንችልም። ስለዚህ ይሄ ሰው መጥቶ ጌታ ሆይ የዘላለምን ሕይወት እወርስ ዘንድ ምን ላድርግ፣ ምን ልስራ፣ ምን ልፈጽም ብሎ ጠየቀው። ጌታም ሂድ ያለህን ሁሉ ሸጠህ ተከተለኝ አለው። ፊቱ ጠቆረ ይላል። አይገርማችሁ? ምንድነው ዛሬ ፊታችንን የሚያጠቁረው? እንዳንተው ያሳሳን ነገር ታውቃላችሁ። መጽሐፍ ቅዱሳችንን ሁሉን አለመተው ትልቅ ዋጋ ያስከፍላል እኮ።
ሁሉን አለመተው በረከትን ይከለክላል። አይገርማችሁም? ወደኛ ሊመጣ ያለውን ነገር ሁሉ የሚከለክል ነገሮች አሉ። ዛሬ በእግዚአብሔር ቤት ውስጥ ትተናል ብለን ያልናቸው ግን ብዙ ጥቃቅን ነገሮች የሉም። እኛ ጥቃቅን ያደረግናቸው ግን ህይወታችንን ከበረከት ውጭ ያደረጉ፣ ህይወታችንን ያከሱ፣ ያመነመኑ፣ እንደውም አልፎ ተርፎ በእኛና በእግዚአብሔር መሃል ግርዶሽ ያደረጉ፣ የመንፈስ ቅዱስ ድምፅ እንዳይሰማን፣ የእግዚአብሔር ህልውና በእኛ ህይወት እንዳይገለጥ የሚከለክሉ ነገሮች እኛ ጋር የሉ። ጥላቻ፣ ሰውን አለመውደድ፣ ወንድምን አለመቀበል፣ እህትን አለመቀበል ወገኖቼ በጣም እኛ ጋር የበዛበት የገነነበት ጊዜ ነው አሁን። የሚገርማችሁ ነገር ሁሉን አለመተው ከበረከት ያጎላል ወገኖቼ። ሁሉን አለመተው መጽሐፍ ቅዱሳችን ስንመለከት ስላልተወ፣ ስላላስወገደ ሳኦል የእግዚአብሔር መንግስት ከእርሱ ተወሰደ። በቃ ንግስና ካንተ ተወሰደ፣ ለተሻለ ሰው፣ ለተወ ሰው ተሰጥቷል አለ። ምንድን ነው ዛሬ የሚጎለን ወገኖቼ? ታደርገው ዘንድ የሚገባህን ያመለክት ዘንድ የሚጠብቅ ሰው አለ። ምን ላድርግ? ሁሉን ምን አድርጉ? ተዉ። ዛሬ ምንድነው ሁሉ የሚባሉ ነገሮች? ምናልባት በከፊል ነው እያደረግን ያለ ነው። እግዚአብሔር ሆይ አሳየኝ በሉ ወገኖች። ሁሉ የተባሉ ነገሮች ዛሬ ህይወታችንን ያጎዱ፣ ህይወታችንን ያከሱ፣ ውስጣችን ገብተው እኔና እናንተን ዛሬ እንድንደነዝዝ ያደረጉን ነገሮች ምንድን ናቸው? ጌታ ሆይ ዛሬ እተውልሃለሁ፣ ዛሬ ይሄን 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 ብለን እንድናደርግ ነው ጌታ የሚፈልገው። መተው። አሜን። መተው ማለት አለመፈለግ ነው። መተው ማለት ቤታችን ውስጥ የተቀመጠ የማንፈልጋቸውን ቆሻሻዎች ቆሻሻ እቃችን ላይ ጥለን ወስደን ምን እንደምናደርገው እንደምንጥለው። ሴትዮዋ ለመጀመሪያ ጊዜ ውጭ ሀገር ልጆቻቸው ሊያዩ ሄዱ። ሄደው ያው እንግዲህ ሁሉም ልጆቻቸው ስራ ስለሚሰሩ እሳቸው ቤት ነው የሚውሉት። እና ያው የሚያስፈልግሽን እማዬ ይሄ አለ የሚጠጣም አለ ምናምን ብለው ሁሉን ነገር ሰጥተዋቸዋል። እና ያው እነሱም የሚጠጣ ነገር ቤት ውስጥ ገዝተዋል። ግን ሁል ቀን ምን አያገኙም? የዚህ የውሃ ላስቲኮች ማለት የተጠጣባቸው የለስላሳ መጠጦች፣ ማንኛውም ነገሮች አይገኙም። እና እነሱ በቃ እናታችን እየወጣች እየጣለች ነው ብለው ያስባሉ። እና እናትየው ያው ልጆቹ በቃ ቤቱን ለሳቸው ጥለው ለረጅም ያው ሄደው ብዙ 3 ወር ነው 4 ወር ነው የቆዩት። እና እናትየው ሊሄዱ ደረሱ። እና መጨረሻ ላይ እና የሆነ እቃ ሲከፍቱ የሆነ ሳጥን አለ እና በሙሉ እነዛ ላስቲኮች የት ተቀምጠዋል? እዛ ቤት ውስጥ ተቀምጠዋል። ለምን? እሳቸው የሚያውቁት እንደዛ እንደዛ አይነት እቃዎች ምን አይደሉም፣ የሚጣሉ አይደሉም፣ የሚወረወሩ አይደሉም። እና ልጆቹ ቢከፍቱት እዚህም ጋር ያለው ፕላስቲክ ነው በሙሉ። በቃ እማዬ ምን ነው ለምንድን ነው ያስቀምጡት እንዴ? ይሄ እኮ ውድ ነው። እሳቸው በለመዱት ነው፣ በዛ ነው ያሉት። እዚህ ቢያምርም ምንድን ነው የሚደረገው? ይጣላል። አይገርማችሁም? አንዳንድ ጊዜ እንዳንጥል የሚከለክሉን የኛ የሆነ እውቀት ነው። አይገርማችሁም? የያዝናቸው ነገሮች ናቸው። የተሰበክናቸው ስብከቶች ናቸው። የተመከርናቸው ምክሮች ናቸው። እኛ ለራሳችን የሰጠናቸው ነገሮች ናቸው። ዛሬ ነገሮቻችንን የያዙት። ነገሩ ይጣላል። ቢያምርም ፕላስቲክ ፕላስቲክ ነው። ዛሬም እግዚአብሔር ይርዳን። እኔና እናንተ ምንድን ነው ዛሬ አሽገን ያስቀመጥነው? ህይወታችንን ያጣበበ፣ ነፍሳችንን ያከሳ፣ በትክክለኛው መንገድ እንዳንሄድ ያደረገን። እግዚአብሔር ሆይ ዛሬም ሁሉን ትቶ ለመሄድ አቅም ያስፈልጋል። እግዚአብሔር አቅምን ሊሰጠን ነው። ሌላው እንደውም ልንገራችሁ፣ ይሄ ሁሉን አለመተው መንግስት ሲያሳጣ የለም እንዴ? የእግዚአብሔርን መንግስት እኮም ያሳጣል። በዚህም ደፍሬ እነግራለሁ። ለምን ይሄ ሰውዬ እኔ ይቅርብኝ አለ። ለዘላለም ህይወት ፈልጎ መጥቶ ያለው ነገር ሊተወው ስላልፈለገ በምንም መልኩ ይሁን በምንም መልኩ የያዝነው ነገር ከእግዚአብሔር መንግስት አይብለጥብን፣ ከመንግስቱ ሐሳብና ፈቃድ አይብለጥብን። ጌታ ሆይ አንተን ከሚያሳጣኝ ይሄን ልጣ ብላችሁ ጨክኑ ዛሬ። ለምን መጽሐፍ ቅዱስ ላይ ለእግዚአብሔር የተዉ በጣም ብዙ ሰዎች አሉ። ሌላው በሁለተኛው ላይ ራስን መካድ ያስፈልጋል። ከመተው ሌላ ራስን መካድ። ይሄ መተው የሚባሉ ነገሮች በውጭ ያሉም ሊሆን ይችላል። ከጌታ ያስበለጥናቸው ንብረቶቻችን ሊሆኑ ይችላሉ። ከጌታ ያስበለጥናቸው ዘሮች ሊሆኑ ይችላሉ። ከጌታ ያስበለጥናቸው የዘመድ ብዛት ሊሆን ይችላል። እነዚህ ነገሮች ላይነኩን ይችላሉ አንዳንዶቻችንን። አሁን ግን የሚነካን ነገር አለ። ራስን ምን ማድረግ? መካድ። እኔ ይሄ አይደለሁም ማለት። ዛሬ ሰው እኔ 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 በሚልበት በዚህ ዘመን እኔና እናንተ ምን እንድናደርግ ነው እግዚአብሔር የሚፈልገው? ሰው ቀለሙን ባጎላበት፣ ሰው የራሱን ባንዲራ በሚያንጠለጥልበት፣ ሰው የራሱን ቋንቋ ድምፅ አብልጦ በሚያወጣበት በዚህ ዘመን ወገኖቼ፣ ጥሩ ነው ቋንቋ፣ ጥሩ ነው ዘር ወገኖቼ፣ ግን ከክርስቶስ ኢየሱስ ደም አይበልጥም። ጥሩ ነው ያለን ነገር ወገኖቼ፣ እነዚህን ነገሮች የሚናቁ አይደለም፣ ለወንጌል የሚጠቅሙ ናቸው፣ ግን በስርዓቱ ከተጠቀምንባቸው። ጥሩ ነው ሰዎች በቋንቋቸው ቢጸልዩ፣ ጥሩ ነው በቋንቋቸው ቢዘምሩ። ለምን ያን ቋንቋ የማይሰሙ ሰዎች ጋር ስንሄድ በዛ መጠቀም እንችላለን። ግን ራስን በመካድ መሆን አለበት። እኔነትን በመጣል መሆን አለበት። ክርስትና ከእያንዳንዱ ክርስቲያን የሚፈልገው ወሳኝ ነገር ራስን መካድ ነው። ከተነካ ሰው፣ እግዚአብሔር ካገኘው ሰው፣ በመንገዱ ላይ እግዚአብሔር ከወጣበት ሰው የሚፈልገው ነገር እግዚአብሔር ራሱን መካድ ነው። ጳውሎስ እዚህ ጋር እንደሱ ነው የሆነ። በጣም መጽሐፍ ቅዱሳችን ላይ ስንመለከት ራሱን እንዴት እንደካደ ጳውሎስ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ ከእንትና እበልጣለሁ፣ የቢንያም ዘር ነኝ፣ ዝም ብሎ ዘር አይደለሁም አለ። በጣም የሚገርመው የቢንያም ዘር ከሚወዳት ከራሄል ስለወለዳት ቢንያምን፣ ዮሴፍን ያዕቆብ በጣም ይወዳቸዋል። በቃ እነሱ ናቸው ትክክለኛ የሚመስሉት። ያው እንደዛ አይነት ነኝ ነው የሚለው ጳውሎስ። ዝም ብሎ አይደለም፣ ከሌላ እንትን አይደለም የመጣሁት። በጣም ሲያጎላው ነው። የሚገርማችሁ ነገር የቢንያም ዘር ነኝ። ወደ ላይ ስትሄዱ የምታገኙት ቢንያምን ነው። ቢንያም ማለት የራሄል ልጅ ነው። ራሄል ማለት ደግሞ ያዕቆብ ወዶ 7 ዓመት ጨምሮ የተገዛላት የዛ ሰው ነኝ። ሳትፈለግ ሳትወደድ እንደመጣችው አይደለሁም ለማለት ነው። ግን አይጠቅመኝም፣ ከንቱ ነው ብሎ አለ ጳውሎስ። በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ጌታ ኢየሱስ ክርስቶስ እዛ ቦታ ላይ ሲናገር ይሄን ሐሳብ በሶስቱም ወንጌላት ላይ እናገኛለን። ሉቃስም ላይ እናገኘዋለን፣ ማቴዎስ ላይ እናገኘዋለን፣ ማርቆስም ላይ እናገኘዋለን። ለምትጽፉ ሰዎች ማቴዎስ ምዕራፍ 16 ቁጥር 24፣ ማቴዎስ ምዕራፍ 16 ቁጥር 24፣ ማርቆስ ምዕራፍ 8 ቁጥር 34፣ ሉቃስ ምዕራፍ 9 ቁጥር 23 ላይ። እዚህ ቦታ ላይ በጣም ትኩረት የሚሰጠው ሁሉን ራስን መካድ እንዳለበት ሰው፣ ሊከተለኝ የሚወድ ቢኖር ራሱን ምን ያድርግ? ይካድ። ምን ማለት ነው? እኔ ተገኔ ተገኔ አይደለሁም ማለት አይደለም። የሚገርማችሁ ነገር ተገኔነቱ እንዳለ ሆኖ ግን የምንክደው ነገር አለን። ይሄ እኔነት የሚባለውን ነገር ምን ልናደርገው ይገባናል? ልንክደው ይገባል።
ይገባናል። ከእግዚአብሔር የሚበልጥ ነገር እኛ ውስጥ ያለ፣ ምናልባት ያሉን ነገሮች፣ እግዚአብሔር የሰጠን ነገሮች፣ ምናልባት ዛሬ የተሰጠንም ጸጋ ሊሆን ይችላል። ለምን ሰው ዛሬ እግዚአብሔር በሰጠውም ጸጋ ምን ሲሆን እናገኛለን? ራሱን ሲቆልል እናገኛለን። ሰዎች ዛሬ በተሰጣቸው ነገር ሲመለኩ የሚገኝበት ዘመን ነው። የሚገርማችሁ ነገር በሰው ላይ እየተረማመዱ ሰዎች ተንበርክከው፣ ምዕመናን ተንበርክከው በላያቸው ላይ የሚኬዱበት ዘመን ላይ ደርሰናል። ግን ራስን አለመካድ ነው። አይገርማችሁ? ምንም አይደለሁም እኮ እኔ፣ ምንም አይደለንም። ጌታ ዝም ቢለን፣ ጌታ ቢተወን ምንም አይደለንም። ራስን መካድ ማለት ሙሉ በሙሉ ራስን ለማን መስጠት ማለት? ለክርስቶስ መስጠት ማለት። ታዋጣኛለህ፣ ትሻለኛለህ ብሎ ማለት ነው። ሁለንተናን ለክርስቶስ ማስገዛት ማለት ነው ራስን መካድ። እኔ ዛሬ ሁለ ነገር ተገዝቷል። ሁለ ነገራችን ለእርሱ የተገዛ ነው። ጌታ በቤታችን ደባል ሆኖ ነው የሚኖረው። ታውቃላችሁ፣ ሰው ደባል ሲሆን እንዴት እንደሚኖር ቦታ አለው፣ የራሱ ፒና አለው፣ የራሱ ጥግ አለው፣ የራሱ ስፍራ አለ። እዛ ቦታ ላይ ከዛ ማለፍ አይችልም። ምናልባት የጋራ የሆኑ ነገሮች ሊኖሩን ይችላል። ደባል እንደ ባለቤት አይኖርም። የሚገርማችሁ ነገር መታጠቢያ ቤት ሊጠቀም ይችላል፣ የሆነ ነገር ሊጠቀም ይችላል። ግን የባለቤቱ ክፍል ውስጥ መግባት አይችልም። ለምን? የሱ ስላልሆነ። የሚገርመው ነገር ጌታ ኢየሱስ ክርስቶስ ዛሬ ራሳችንን እንድንክድ ሁሉን ነገር ለሱ እንድንሰጥ ነው የሚፈልገው። ሁለንተናን ለክርስቶስ ማስገዛት፣ ሁለ ነገራችን ተገዝቷል። ሁሉ ነገራችን የእርሱ ነው። ድሮ የሰማሁት አንድ ታሪክ አለ። ያው በምሳሌነት ስለሚጠቅም ብዙ ጊዜ እኛ የምንናገረው ምሳሌ ነው የምንይዘው ብዙዎቻችን። ምን አለ ሲባል ዋ እንደዚህ ብሎ እንጂ ጥቅሱ ወይም የእግዚአብሔርን ቃል አይደለም ብዙ የምንይዘውና ወደዛ ብዙ እንድትሄዱ አልፈልግም። ግን እንዲሁ እና በከተማ ውስጥ የሚኖር ጅብ ነበረ እና በከተማ ውስጥ ነው የሚታወቀው ጅቡ። ጅቡ ሰው አይበላም እና በአንድ ወቅት የሚበላው አጥቶ በጣም የተቸገረበትና ጨርሶ የሚበላውን በልቶ እና ብዙ ሰዎች church አሉ እና ወደ church መጣ እና እዛ ጋ ያው ሲመጣ ምን ልታደርግ መጣ ሲባል ርቦኝ፣ ታዲያ እዚህ እኮ አታገኝም ምናምን ልሞክራል፣ ፍቀድልኝ ልሞክራል። በቃ በጣም ተማምኖ ሞክር አለው። በቃ መሪው ተማምኖ በህዝቡ እዚህ ያለው በሙሉ የተገዛ ነው፣ እዚህ ያለው በሙሉ ራሱ ሰጠ ነው፣ ምንም አታገኝም ብሎ ግባ አለው። ቀጥታ ወደ መድረክ ነው የመጣው እሱ። እና ያልሆነና የሆነ የሚለየው በሽታ ነው። እና ሲያሸት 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 ያልሆነ ያልሆነውን እየበላ እየበላ የሆነ የሆነውን part እያስቀረ ሰውን ሁሉ በቃ አንዱ እጁ ነው፣ አንዱ እግሩ ነው፣ አንዱ ምናምኑ ነው ብቻ አድርጎ ጨርሶ ይወጣል። እና ሰውየው ሲያይ ምን ነው ሲል፣ ምን ነው ጉድ አረከኝ ምናምን ሲል፣ አይ ያልሆነ ያልሆነውን ነው የበላሁት። አንዳንዱ አፉ ነው የቀረው፣ አንዳንዱ እጁ ነው የቀረው፣ አንዳንዱ የሆነ ነገሩ ነው የቀረው። ወገኖቼ ሁለንተናን ማስገዛት ምናችን ነው ዛሬ የተሰጠው የተገዛው? ራስን መካድ ማለት ሁለንተናን ማስገዛት ነው። ሁሉ የእርሱ ነው። እጆቼ የእርሱ ናቸው። ኪሴ የእርሱ ነው። አፌ የእርሱ ነው። ሁሉ ነገር የማን ነው? የእሱ ነው። እስቲ ግዛኝ ጌታ በሉት። እስቲ ግዛኝ ጌታ በሉት። ሁሉ ነገር ያንተ ነው፣ ግዛኝ በሉት። አሜን። ለጌታ የተገዛ፣ ለጌታ የተሸነፈ፣ ለእግዚአብሔር ተገዙ ይላል መጽሐፍ ቅዱስ። ዲያብሎስን ምን አድርጉት? ተቃወሙት ይላል። የሚገርማችሁ ነገር በተገዛ ህይወት ውስጥ ዲያብሎስ ስፍራ የለውም። ዲያብሎስን የሚቃወመው ነገራችን የተገዛ ማንነታችን ነው። ከኔ ጋር ናችሁ? ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ግዛኝ ጌታ፣ ማድረግ የምፈልገው ምንድን ነው? ዛሬ ምን እንዳደርግ ትፈልጋለህ ጌታ ሆይ ብሎ ሲጠይቅ ራሳችሁን ካዱ።
አንዳንድ ጊዜ ከመሰዊያ ላይ እንነሳለን። ለምንድን ነው በብሉይ ኪዳን ስርዓት በመሰዊያው ላይ የሚሰዋው ካህኑ መጥቶ ሊሰዋው ሊያርደው ሲፈልግ ሁሉ ነገሩ መታሰር አለበት። ለምን? ካህኑ የሚመጣው በዘርፋፋ ቀሚስ ነው። ካህኑ የሚመጣው ሮጦ ሊያመልጥ በማይችልበት አለባበስ ነው የሚመጣው። የሚገርማችሁ ነገር በመሰዊያው ላይ የሚታረደው መስዋዕት የሚቀርበው እንስሳት ሁሉ ነገሩ ታስሮ ነው። ስለዚህ ነው ይስሐቅ ሁሉ ነገር ታሰረ፣ ተጋደመ ለአባቱ ሊሰዋ፣ ለሚሰዋው ነገር የሚመች ህይወት። ራሱን የካደ ሰው የታሰረ ሰው ነው። አይገርማችሁ? የትም አይንቀሳቀስም። ብዙ ጊዜ ከመሰዊያው ላይ ፍንጥር ብለን እንነሳለን። የምንነሳባቸው ብዙ ጊዜያቶች አሉ። እኔም ተነስቼ አውቃለሁ። የሆነ ነገራችን ሲነካ አለመካዳችን ይታወቃል። ራስን መካድ፣ ለኃጢአት፣ ለስጋ፣ ለዓለም ፈጽሞ መሞት። ለኃጢአት፣ ለስጋ፣ ለዓለም ፈጽሞ መሞት፣ ራስን መካድ። እንዲሁም ለጽድቅና ለቅድስና እጅን መስጠት ማለት ነው። ራስን መካድ ማለት ለጌታ ራስን መስጠት። ወገኖቼ፣ ራሱን ያልካደ ሰው ሙሉ በሙሉ ለጌታ ያልተሰጠ ሰው ነው። ብዙ ሰዎች ክርስትናን እንደ ጸባይ ማረሚያ ያደርጉታል። እና እኛ ጌታን ባገኘንበት ጊዜ የምንኖርበት ግቢ ቤታቸውን ቀበሌ ወስዶባቸው እና የአንድ ኮሎኔል ግቢ ውስጥ ነበር የምንኖረው። እና ያው የኮሎኔል ልጆች ትንሽ አስቸጋሪዎች ናቸው። እና ምንድን ናቸው? በር ተከፍቶ በበር አይገቡም። የሚገርማችሁ ነገር ሲጠጡ የሚገቡት በቆርቆሮ አጥር ላይ ነው ዘለው የሚገቡ። በሩ እኮ ክፍት ነው። እና ብዙ ጊዜ በቃ በሌሊት ሰውነታቸው እየተቀደደ ልብሳቸው እንትን እየሆነ ነው የሚገቡት። በሩ ክፍት ሆኖ በሩ አይታያቸውም። የሚገርማችሁ ነገር እና ቤተሰቦቻቸው እንዳያውቁ ብለው በአጥር ነው እየዘለሉ የሚገቡት። ለምን? እነሱ የሚያስቡት በር ዝግ ነው። እና በጣም እናትየው ይቸገሩና እኛ ደግሞ ሌላ ምንም ነገር አይወዱም። ቤታቸውን ወርሰን ተወርሷል፣ ቀበሌ ነው የወረሰው፣ እኛ አይደለን። እኛን ማናገር አይወዱም። ግን አንድ ቀን መጡና በር አንኳኩ። አናግረውኝ ስለማያውቁ ምን ነው ማማ ምናምን አልኳቸው። እንደዚህ አላቸውም እና አይ እንደው ቸግሮኝ ነው። ምንድን ነው የቸገሮት ምናምን ስለ እንደው እነዚህ ልጆቼን ይዘህልኝ ሂድና እንደው እዛ ጸባያቸው ቢለወጥ። በኋላ እሺ ግን እኮ ማማ ጸባይ ማረሚያ አይደለም እዛ አልኳቸው። የእኛ ቤት ጸባይ ማረሚያ አይደለም። የሚገርማችሁ ነገር ሰዎች በጣም የሚያስቸግራቸው ነገር ካለ ቶሎ ብሎ የሚታያቸው ወደ church ነው። አይደለም ጸባይ ማረሚያ፣ ህይወት የሚገኝበት ነው። የእኛ ቤት እኛ ያለንበት ቦታ ራስ የሚካድበት ቦታ ነው። እኛ ያለንበት ቦታ ሁሉን የሚተውበት ቦታ ነው። አሜን አትሉ? ነው እኮ። የሚገርማችሁ ነገር እኛ እኮ ክደናል። ያልካድነው ነገሮች አንዳንድ ቢኖርም አሁንም መካድ አለብን። ራስ የሚገዛበት ቦታ ነው። ክብር ለእግዚአብሔር ይሁን። ራስን የምናሸንፍበት ቦታ ነው። ጸባይ ማረሚያ አይደለም። የሆነ ብር መሰብሰቢያ ቦታ አይደለም። የሚገርማችሁ አንዳንድ ሰዎች ብር አባካኝ ስለሆኑ ይመጡና እዚህ ብር የሚሰበሰብ ይመስላቸዋል። የሚገርመው ኪስ የምንገለብጥበትን ቦታ ሊሆን ይችላል። ለምን የሚበልጥ ፍቅር ውስጣችን ሲገባ ምን እናደርጋለን? አብዝተን ማድረግ እንችላለን። ለምንድን ነው የሳሳነው? ለምንድን ነው ለምርኮ የሳሳኸው? ለምንድን ነው የኔን ድምፅ ከዚህ ከወፈረ ነገር ያስበለጥከው? ሳኦል የሚያሳሳ ነገር ስለነበር፣ ሳኦል ራሱን ያልካደ ሰው ስላልነበር፣ ራሱን ያላስገዛ ሰው ስለነበር፣ ስለዚህ ለምርኮ ሳሳ፣ ለወፈሩ ሳሳ። ዛሬ እግዚአብሔር እኔና እናንተን ይፈልገናል። እግዚአብሔር ይበልጣል። ጌታ ይበልጣል። ስለዚህ ጌታ እንደሚበልጥ ማሳየት የምንችለው ራሳችንን ስንክድ ነው። ዛሬ ብዙ ጊዜ ችግር አለብን። እንደ አገልጋይ ብዙ ነገር እናያለን፣ ብዙ ነገር እንሰማለን። በተለይ በዚህ ዘመን ከባድ ከሆነው ነገር እኛ ነን ያስቸገርነው።
በውጭ ያለው ሰውማ ኢየሱስ ክርስቶስ ያድናል፣ ንስሐ ግባ ስትሉት ግልብጥ ብሎ እጁን ይዘረጋል። ዛሬ በእግዚአብሔር ቤት ውስጥ ከበድ ያለበት ዘመን፣ ሰውን እንደ ልባችሁ መናገር የማትችሉበት። ለምን? ሰው ራሱን ባለመካድ ስላለ፣ እኔ እበልጣለሁ ስለሚል፣ ወንድሜ ይበልጣል የሚል የሌለበት ዘመን ስለሆነ፣ ወገኖቼ እኔ እነግራችኋለሁ ዛሬ ወንድማችን ይበልጣል፣ እህታችን ትበልጣለች። ስለዚህ ይሄ የሚኮነው ራስ በመካድ። ከኔ ጋር ናችኋል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። ምን አደርግ ዘንድ ትወዳለህ? ሁሉን ተው። ምን አደርግ ዘንድ ትወዳለህ? ራስህን ካድ። አሜን። እስቲ ለራሳችሁ እንዲህ ብላችሁ በሉልኝ። ምን አደርግ ዘንድ ጌታ ሆይ ትወዳለህ ብላችሁ እጆቻችሁን ዘርግታችሁ ተናገሩ። ሁሉን ተው ነው የሚላችሁ የእግዚአብሔር መንፈስ። ምን አደርግ ዘንድ ትወዳለህ? ዛሬ ራስህን ካድ። ዛሬ ራሳችንን እንካድ። ቅዱሳን ከኔ ጋር ናችሁ። ኢየሱስ ጌታ ነው። ለስጋና ለዓለም ፍጹም ያልሞተ፣ አንዳንድ ጊዜ ደፍረው ሰዎች የእኛን ህይወት ይናገራሉ። ማለት ስህተት አልባ እንሆናለን ማለት አይደለም፣ ግን ሰበብ የማይገኝብን ሰዎች እንድንሆን እግዚአብሔር ይፈልጋል። በነ ዳንኤል ላይ ስበብ ይፈለግ ነበር ይልና ሲፈለግ የተገኘባቸው ጸሎት ነው። አይገርማችሁ? ሲፈለግ የተገኘባቸው አምልኮ ነው። ሲፈለግ የተገኘባቸው እግዚአብሔር ይበልጣል አንበላም የሚል ነገር ነው የተገኘባቸው። ዛሬ ምንድን ነው የሚገኝብን? እኔ ላይ ብዙ ነገር ይገኛል። አይገርማችሁ? እናንተ ላይ ብዙ ነገር ይገኛል። ዛሬ እኛው በእኛ ነን ስበብ የምንፈላለገው። ምንድን ነው አሁን እሷ ምንድን የምንባባለው? የሚገርማችሁ ነገር ከውጭ ግን በብዙ እየታየን ነው። ነግራችኋለሁ። ዛሬ ስበባችን ሌላ ይሁን። ትጸልያለች፣ ትዘምራለች፣ ታመልካለች፣ ትሰጣለች፣ ታገለግላለች ይሁን ወገኖቼ። ድሮ ልጅ ሆነን ወይም ልጆች ሲጫወቱ ይጫወቱ ይጫወቱ ይጫወቱና ልክ ማታ ላይ ሲደርስ ሲጣሉ ቅድም የበላውን ከረሜላ መልስ ብላችሁ ታውቃላችሁ? ቅድም የበላውን ዳቦ፣ እኛ በዳቦ በከረሜላ ስላደግን እንደዚህ ያረክብኝ ነገር መልስ የሚባልበት ዘመን ልጅነት። ልጅ ራሱን አይክድም። አይገርማችሁም? ልጅ ልጅ ነው። በእግዚአብሔር ቤት ውስጥ ልጅ ሆነን እንድንቀር አይደለም እግዚአብሔር የሚፈልገው። ማደግህ በነገር ሁሉ ምን ያድርግ ይላል? ይገለጥ ይላል። ራሱን የካደ ሰው ያድጋል። የሚገርማችሁ ዕለት ዕለት ያድጋል። ትናንትና ባለበት ይተዋል ሁሉን ነገር። የሚገርማችሁ ነገር ስለ ይቅርታ ሲናገረው ይተዋል። በድለሃል ሲባል እንደ በደለኛ ራሱን ያቀርባል። ቅድም አንድ ዜና ሰማሁ። የሚገርማችሁ እዚህ እኛ ሀገር ነው። ሰውየው ያለበት ቦታ አሁን በመንግስት ደረጃ ያለና ሰዎች ሰላማዊ ሰልፍ ያደርጋሉ። እሱ ያለበት ቤት፣ እሱ ያለበት ቦታ ላይ ሄደው ሰላማዊ ሰልፍ አድርገዋል የሚቃወሙት። እና በጣም ተናዶ ወጥቶ አንዷን ሴት ገፍትሮ እጇን ሰብሯታል። ያው ጋዜጠኛ እሷን አንስቶ ሴትዮዋም ታሽጋ ምናምን ብላ በቴሌቪዥን ላይ ትታያለች። እና እሱም ቀረበ ሰውየው፣ ያው ጋዜጠኞች አቀረበ እና ሰውየውን አጥፍቻለሁ በልና ይቅርታ ጠይቅ ቢሉት በፍጹም ይሄን ቋንቋ ማለት አልችልም። አንድ ባለስልጣን በደንብ ተቀርጾ ሰው ገፍትሮ ጥሎ፣ አይገርማችሁም? በጣም ውስጤ ገባ። እንዴት ይከብዳል አልኩ። አይገርማችሁም? ለእኛም እኮ የከበደን ይሄ ነው። እነሱስ የሚረዳቸው ነገር የለም፣ ጸጋ የሚባል ነገር የለም። እኛ እኮ እዚህ ጋር አለን ብለን የምንል ሰዎች፣ ድለናል የምንል ሰዎች ዛሬ ቋጣሪ ሆነናል። ይሄን ቋንቋ ጠብቃል። ታውቃላችሁ፣ ቋጣሪ ያው ብዙ ጊዜ የሚባለው ገንዘብ የሚይዝ ሰው ነው። እኛ እኮ ብዙ ቋጣሪዎች ነን። ራስን የማይክድ ሰው ይይዛል አለው መሸሸጊያ።
ክርስቶስ ኢየሱስ የህይወታችን ማዕከል ነው። የኑሯችን ማዕከል ነው። የቤታችን ገዢ ነው። የቤታችን አስተዳዳሪ ነው። እሱ የህይወታችን ተቆጣጣሪ ነው ጌታ። ወገኖች፣ ራሱን ያልካደ ሰው ነገ ጌታን መካድ እንደሚችል ታውቃላችሁ። ጴጥሮስ ሁላችንም እናውቀዋለን። እኔ ማንም ሰው ቢክድህ ምን አላደርግህም አለ፣ አልክድህም አለው። አልክድህም እኔ ጌታ። ዛሬ መዘመራችን፣ ዛሬ በእግዚአብሔር ቤት መኖራችን የነገ ዋስትናችን ነው ወገኖች። ነገ በመተው፣ ነገ ራስን በመካድ ካልሄድን በትናንትናው ድል የምንኖር ሰዎች አይደለንም። ቅድም ብያቸዋለሁ። በላይነህ ደንሳሞ በትናንትናው record አልኖርም። ሪከርዱ ሲሰበር ተቀምጧል። ዛሬ ሮጠው የሚሰብሩ አሉ። አይገርማችሁም? ዛሬ መሮጥ አለብን። እኔ አልክድህም ጌታ ሆይ፣ እኔ አልተውህም። ሰው ሁሉ ጥሎ ቢሄድ እኔ ከአንተ ጋር እሆናለሁ። ትክደኛለህ። እንዲያውም አለው ጌታ፣ ዶሮ ሳይጮህ፣ አንድ ጊዜ ሳይጮህ አንተ ስንቴ? ሶስት ጊዜ ታወራዋለህ ይሄን ቋንቋ፣ ሶስት ጊዜ አላቀውም ትላለህ። አስደንጋጭ ንግግር ነው። ዛሬ እኔና እናንተ እንዲህ አይነት ቋንቋ ላናወራ እንችላለን። የሚመስሉ ቋንቋዎች ግን መዓት ጊዜ ወጥተውናል። ሰዎች ዛሬ የሚያገለግሉበትን ልብስ ጥለው የሚሄዱበት ዘመን ላይ ነው። አሁን እኮ ዘምረው ነው። አሁን እኮ መድረክ ላይ አይገኝብኝ ብለው ዘምረዋል።
तो मैं एसी चेक करने के लिए आया था। मतलब गाड़ी को देने से पहले सब कुछ अच्छे से चेक कर।
ሌላ ሰባኪ ከፍቷል። አይገኝብኝ ብለው ዘምረዋል። አይሁንብኝ ብለው ዘምረዋል። ግን ሆነው ተገኝተዋል። ወገኖቼ፣ እግዚአብሔር ሆይ እርዳን እንበል፣ አግዘን እንበል፣ በእኔም ህይወት አይገኝ እንበል፣ በእኔ ኑሮ አይገኝ እንበል። ዛሬስ ወገኖቼ ራሳችንን ካልካድን፣ ራሳችንን በመሰዊያው ላይ ካላመጣን፣ ራሳችንን በመሰዊያው ላይ ካላሰርን ከመሰዊያው መዓት ጊዜ ተነስተናል። መጽሐፍ ቅዱሳችንን ስንመለከት የመስዋዕቱን በግ እግዚአብሔር ያዘጋጃል ይላል እዛ ቦታ ላይ። ስለሱ ልናገር አይደለም፣ ግን ያንን በግ እግዚአብሔር ያዘጋጃል ብሎ አብርሃም ሲናገር የሚገርመው በጉ የተዘጋጀው ቀንዶቹ በዕፀ ሳቤቅ ተይዘው ነበር ይላል። ቀንዶቹን ሐረግ ይዘውት ነበር። አይገርማችሁም? ኃይሉ ተይዞ ነበር። ያ በግ ወደ መሰዊያ የመጣው፣ በይስሐቅ ቦታ ሊሰዋ የመጣው ነገሩ ተይዞ ነው። ኃይሉ ተይዞ ነው። አቅሙ ስለሌለው ነው። ቢሞክር ስላልቻለ ነው። ዛሬ ራስን መካድ ማለት ኃይልን ማስያዝ ማለት ነው። ተዋጊነታችንን ማስቀረት ነው። ቀንድ የኃይል ምልክት ነው። የሚገርማችሁ ነገር ቀንድ የክብር ምልክት ነው። ቀንድ የውበት ምልክት ነው። ቀንዳም እንትን ትዝ ይላችኋል። ግን እነዚህም ሆነው ይስሐቅን ከመሰዊያ አነሳው፣ በጉን አረደው ይላል። እኔ ስለ እሱ አይደለም ልናገር የምፈልገው። መሰዊያው ላይ ከመታሰሩ በፊት፣ መሰዊያው ላይ ከመታረዱ በፊት እዛ ጋር ይዞ ነበር። እግዚአብሔር ዛሬ ራሳችንን ክደናል ስንል ያ ነገራችን ተይዟል ማለት ነው። ዛሬ ተይዟል። እግዚአብሔር ይዞታል። እግዚአብሔር ገዢ ሆኗል በእኛ ላይ። እግዚአብሔር የበላይ ሆኗል በእኛ ላይ። በኑሯችሁ፣ አሁን ባላችሁበት አድራሻ፣ አሁን ባላችሁበት ነገር፣ ባለሁበት ነገር ላይ የኔ ገዢ የኔ የበላይ እግዚአብሔር ነው። ለምንድን ነው ከመሰዊያው ላይ የተነሳ? ለምንድን ነው ቀንዳችን ዛሬ ኃይለኛ የሆነው? ለምንድን ነው የምንዋጋው? ለምንድን ነው ንግግራችን የከፋው? የሚገርማችሁ ነገር ለምንድን ነው ድምፃችን የጎረናው? አላቅም። እግዚአብሔር ዛሬ ምን አደርግ ዘንድ ትወዳለህ? ምንድን ነው ጌታ ሆይ የምትፈልገው ከኔ? ቀጥታ ፕሮግራሙ ሲሰጠኝ የመጣልኝ መልእክት ይሄ ነው። እኔ እንዲህ ብዬ ነበር የጠየቅኩት፣ ምን ልስበክ ብዬ ስል ምን አደርግ ዘንድ ትወዳለህ የሚለው ቃል መጣልኝ። ምን አደርግ ዘንድ? ሁሉን ተዉ፣ ራሳችሁን ካዱ። ሌላው በሶስተኛ ደረጃ መተው ብቻ አይደለም ወገኖች፣ እነዚህ step ኦች የኔና የእናንተ ናቸው። ምናልባት አንዳንዶቻችሁ ትታችሁ መተው የሚለውን ነገር በጣም perfect ልትሆኑ ትችላላችሁ። ትልቅ right ሊሰጠን ይችላል በመተው። እኔ ይሄን ትቻለሁ፣ ይሄን ትቻለሁ፣ ይሄን ትቻለሁ የምትሉት መዓት ነገር ሊኖራችሁ ይችላል። በዚህ ልትደነቁ ትችላላችሁ። ማንም ሊያወራላችሁ ይችላል በመተዋችሁ። እገሌ እኮ ብዙ ነገሯን ትታ ነው ጌታን የምትከተለው ልንባል እንችላለን። የሚገርማችሁ ነገር ነው። አንደነቅ በዚህ። መተው ብቻ አይደለም step ኡ፣ ራስንም መካድ አለበት። ራስን በመካድ ብቻ የሚቆም አይደለም። መስቀል ተሸክሞ ይላል። አይገርማችሁ? መስቀል መሸከም፣ መስቀል መሸከም ማለት መስቀል ማንጠልጠል አይደለም። እኔ ወደዚህ ሀገር ስመጣ በጣም የምወዳቸው ወገኖች የወርቅ መስቀል ማለት ትልቅ ነው፣ ወርቅ ነው እና እዚህ ላይ የሚደረግ ነው እና ሰጡኝ። በወርቅ ነው የተሰራው። ከዛ ያው እኔ ኮት ምናምን ስለምወድ ያው እዛ ላይ እንዳረገው ነው እና እዚህ ሀገር መጥቼ ደግሞ የሚደረግ አይደለም። ያ ምልክት እዚህ ሀገር በጣም ከባድ ነው፣ መልእክት ነው። እኔን ክርስቲያን መሆኔን እኔ አገልጋይ መሆኔን ምልክት የሚደረገው ድሮ ኢትዮጵያ ምን ይደረጋል? ኮታችን ላይ እንዲሆነ ከተገኘች እሷ እናርግ። ያ አይደለም መስቀል መሸከም። ስለ እርሱ የሚከፈለውን ዋጋ መክፈል ማለት ነው። ይሄ ነው ዛሬ step፣ ይሄኛው step ነው ከበድ የሚለው። የሚገርማችሁ ነገር ራስን መካድ ብዙ ላይከብደን ይችላል። ሁሉን መተው ብዙ ላይከብደን ይችላል። ግን ስለ እርሱ የሚከፈለውን ዋጋ መክፈል፣ ስለ እርሱ መከራ መቀበል፣ ስለ እርሱ መስቀል መሸከም ዛሬ ለብዙዎቻችን ከባድ ነው። ማንም ሊከተለኝ የሚወድ ቢኖር ራሱን ይካድልና ከዛ ቀጥሎ ደግሞ ዕለት ዕለት መስቀል ተሸክሞ ምን ያርገኝ? ይከተለኝ። በመካድ ብቻ የሚቆም አይደለም፣ ደግሞ የምትሸከመው አለ። ይዘው የምትሄድበት ጉዞ አለ። በማቴዎስ ወንጌል ምዕራፍ 16 ከቁጥር 24 እስከ 25 እናገኘዋለን። ያው ክፍሉን አንድ ላይ የተያዘ ስለሆነ ከዚያም ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ ሊከተለኝ የሚወድ ራሱን ይካድ፣ መስቀልን ተሸክሞ ይከተለኝ። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነገር ግን ነፍሱን ስለኔ የሚያጠፋት ምን ያደርጋታል ይላል? ያድናታል። ይከተለኝ እኔን ምን አድርጎ? መስቀል ተሸክሞ ራሱን ይካድ ይሸከምና ምን ያርገኝ? ይከተለኝ። አሁን የምንሸከመው አለ። የሚያጎብጥ ነገር ሊሆን ይችላል። እኛን የሚያስጎነብሰን ነገር ሊሆን ይችላል። አይገርማችሁም? ዛሬ አጎንብሰን የምንሄድበት አቅም እንዲበዛልን ያስፈልጋል። ክርስትና ከሚገርመው ነገር አጎንብሶ የሚኬድበት ቤት ነው፣ ማለት ትህትና ያለበት ቤት ነው። ስለዚህ ነው ኢየሱስ ክርስቶስ ይሄን መንገድ የሄደው በትህትና ራሱን ባዶ አድርጎ የሄደው። የኔ ጌታ እኔና እናንተን ለማዳን ከነበረበት መጥቶ ሰው ሆኖ የሄደው፣ ይሄን መከራ የተካፈለው እኔና እናንተን ለማስኬድ ነው። ዛሬም ይሄን መንገድ ነው እንድንሄድ የሚፈልገው፣ የትህትና መንገድ። መስቀል መሸከም ማለት የትህትናን መንገድ መሄድ ማለት ነው። የትህትናን ኑሮ መኖር ማለት ነው። ቅድም ብያለሁ፣ ወንድሜ ከኔ ይበልጣል፣ እህቴ ከኔ። ዛሬ የሚገርማችሁ ነገር ትህትና በሰው ዘንድ ዛሬ የተናቀበት ዘመን ነው። በቃ ይህ ምን ይባላል? አንዳንድ ሰዎች ይላሉ፣ እኔንም እንደሱ የሚሉኝ ሰዎች እንዳሉ አውቃለሁ። ግን በሉኝ፣ እውነቴን ነው የምላችሁ፣ ዘመኔን በዚህ ብጨርስ ደስ ይለኛል። ትህትና ማለት ንግግር አለመቻል ማለት አይደለም። የሚገርማችሁ ነገር ትህትና ማለት ኢየሱስ ክርስቶስ አብን ያሳየበት መንገድ ነው። ደስ የሚለኝ የምወደው ልጄ ይሄ ነው ብሎ ያለው አብ የተመካከረበት የታመነበት ልጁ ኢየሱስ ክርስቶስ ትሁት ሆኖ መጣ። አህያ ላይ ተቀመጠ። አይገርማችሁ? አልነበረም ፈረስ፣ አልነበረም ሌላ ነገር።
እንዲያገለግሉት ሆኖ መጣ ይላል። አይገርምም? ሊያገለግል ራሱን ዝቅ አድርጎ መጣ ኢየሱስ ክርስቶስ። ጌታ ኢየሱስ ሆይ የት ነው የምትኖረው? አብረን ልንኖር እንፈልጋለን ብለው ሲጠይቁት ለወፎች ጎጆ አላቸው፣ ለቀበሮች ጉድጓድ አላቸው። የሰው ልጅ ራሱን የሚያስጠጋበት ምን የለው? ጎጆ የለውም፣ የለውም አለ። ምንም የለውም። እሱ ባዶ ሆኖ የመጣ አይገርማችሁም? ይሄን መንገድ ነው ጌታ የሄደው። ይሄን መንገድ ነው እኔና እናንተ እንድንሄድ የሚፈልገው። ራሳችንን ከመካድ ሌላ መስቀል ተሸክመን እንድንሄድ። ለሶስት ሰዎች አንድ አይነት መስቀል ተሰጣቸው እና ምንድነው የተባሉት? እናንተ ይሄን መስቀል ይዛችሁ የሆነ ቦታ እንድታደርሱ እና ተብለው ግን አንድ መመሪያ ተሰጥቷቸዋል። ከከበዳችሁ መስቀሉን ምን እያደረጋችሁ ክብደቱን መቀናነስ ትችላላችሁ፣ ግን ቅርጹ እንዳይጠፋ የሚል ትእዛዝ ተሰጣቸውና ተሸክመው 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 ሲሄዱ አንዱ ይደክመዋል እና መጋዝ አለው እየቆረጠ እያቀለለ እያቀለለ ሄደ እና ከተወሰነ ጊዜ በኋላ ደረሱ። ማለት የሆነ ቦታ ላይ መድረስ ነበረባቸውና ያ የደረሱበት ቦታ ገደል ነው፣ ገደል ነው። ወደዛ ለማለፍ አንድ ነገር ማድረግ ነበረባቸው። ተሸክመው የመጡትን መስቀል ምን ማድረግ ማጋደም አለባቸው። እነዛ ሁለቱ የራሳቸው ነገር ስለነበረ ሲያጋድሙት መሻገር ቻሉ በተሸከሙት ነገር። ይሄኛው ሲቆርጥ የመጣው ሲሸራርፍ የመጣው ግን ምን ሆነ? አላለፈም፣ እዛው ጋር ቀረ። ወገኖቼ የምንሻገርበት ነው፣ የምናልፍበት ነው፣ ወደ ድል ህይወት የምንሄድበት ነው። የምንሸከመው መስቀል የምናልፍበት የትህትና ጎዳና የምናልፍበት ዛሬ ያለን የምናልፍበት መከራዎች ቢሆኑ ችግሮች ቢሆን ነገ የሚመነዘሩ ናቸው። ክብር ለኢየሱስ ይሁን። ነገ የምንሻገርበት ክብሩን የምናይበት ነው። ኃይል የምናይበት ነው። ዛሬ ምናልባት የምታደርጉት ነገር ለጌታ ብላችሁ ብዙ ነገር ትታችሁ ብዙ ነገር ራሳችሁን ሰጥታችሁ እየኖራችሁ ያላችሁ በምታልፉበት ሁኔታ የያዛችሁት ነገር የከበዳችሁ እነግራችኋለሁ፣ በርቱ፣ ነገ ታልፉበታላችሁ። ነገ የሚመነዘረው ይሄ ነው። የምታረጉትን ለእግዚአብሔር ቤት ዛሬ ለእግዚአብሔር ቤት እየቀናችሁ ያላችሁ በርቱ። መስቀል መሸከም በራሱ ቀላል ነገር አይደለም ወገኖች። ሁልጊዜ የእርካታ የደስታ ብቻ አይደለም ወገኖች። መከራ፣ ችግር፣ ስቃይ፣ ስደት፣ ረሃብ፣ ጥማት፣ ራቁትነት፣ ፍርሃት፣ ሰይፍ እንዲሁም ሁሉ ነገር ያለበት ነው። ነግሬያችኋለሁ። ልንሰደብበት የምንችልበት፣ ልንናቅበት የምንችልበት ምንም ነገር ሳይጎለን ጌታን ጌታ ማለታችን በሰዎች ዘንድ እንደ ተራ ሰው የሚያስቆጥርበት ነገር ነው። ግን እነግራችኋለሁ ይሁን ስለ ክርስቶስ ሁሉን እንደምን እቆጥረዋለሁ አለ፣ እንደ ጉድፍ እቆጥረዋለሁ አለ። ይህን የሚባለውን ነገር መሰደቡን፣ መነቀፉን ብዙ ሰዎች ዛሬ ነቀፌታ የማይፈልጉበት ዘመን ነው። ብዙ ሰዎች ዛሬ መሆናቸው እንኳን እንዲታወቅ የማይፈለግበት ዘመን ነው። ስለዚህ ነው የጥንት ሐዋርያት የጥንት አባቶች ስለ ክርስቶስ መከራ መቀበልን የመረጡት። ሙሴ ካደገ በኋላ ይላል መጽሐፍ ቅዱሳችን የፈርዖን የልጅ ልጅ እንዳይባል በእምነት ምን አደረገ ይላል? እምቢ አለ ይላል። ሲያየው በፈርዖን ቤት የሚመች ነገር አለ። የሚገርመው ነገር ሲገባ እሱ ራሱን በማያውቅበት ሰዓት ነው ፈርዖን ቤት የገባው። ግን ያው ያሳደገችው እናቱ ስለሆነች ማንነቱን ነግራው ነው ያሳደገችው። የሚገርመው ሲያድግ ያ ያደገበት ይሰማው የነበረው ቋንቋ ውስጡ ተቀምጦ ስለነበረ ሲያድግ የመጀመሪያ ነገር ያለ እምቢ አለ ይላል። የሚቀጥለውን step ለመሸከም ራሱን ክዶ የሚቀጥለውን ነገር ለመያዝ የሚሸከመውን ነገር ለመሸከም ፈቃደኛ ሆነ። ስለዚህ ነው በደስታ የተቀበሉት፣ መከራን በደስታ የተቀበሉት፣ በፊታቸው ያለውን ነገር ንቀትን በደስታ የተቀበሉት። ኢየሱስ ጌታ ነው።
ምን አደርግ ዘንድ ትወዳለህ? ምን ታደርጊ ዘንድ ጌታ ይወዳል? ዛሬ የመጀመሪያው ሐሳቤ ደግሜ እናገራለሁ፣ ምናልባት አርፍዳችሁ ለመጣችሁ፣ ሁሉን መተው፣ ሁሉን መተው። ምንድን ነው ያልተውነው ነገር? ምንድን ነው ያስቀመጥነው ነገር? ምንድን ነው ይዘን የምንዞረው ነገር? ራስን መካድ። በሶስተኛው ሐሳብ መስቀል መሸከም። ሐዋርያ ጳውሎስ በፊልጵስዩስ ምዕራፍ 3 ከቁጥር 10 እስከ 11 ላይ እርሱንና የትንሣኤ የሆነ ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ሊደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ፣ እመኛለሁ። የትንሣኤውን ኃይል እንዳውቅ በመከራው እንድካፈል እኔ የምፈልገው እርሱን ማወቅ ነው። አይገርማችሁም? እርሱን የማውቅበት መንገድ በመከራ ውስጥ ነው አለ። ይሄን መንገድ ለማወቅ መስቀል መሸከም። ጌታ የተገናኛቸው ሰዎች፣ ጌታ የነካቸው ሰዎች ተሸክመው ይሄዳሉ የጌታን መስቀል። ስለዚህ ዛሬም ክርስትና ሁሉን የሚተውበት ነው። ክርስትና ሁሉ የሚካድበት ነው። ክርስትና መስቀል የምንሸከምበት ነው። እንደነገርኳችሁ ዛሬ ብዙ ሰዎች ስለ ክርስትና የተዛባ አመለካከት አላቸው። ክርስትናን የመበልጸጊያ አድርገው ሰብከውልናል። እኔ የሚገርማችሁ ነገር በእግዚአብሔር ቤት ውስጥ ሰዎች ሲመጡ ራሳቸውን እንዲገዙ ስለሚያደርጋቸው ነው እኮ ብራቸው ኪሳቸው ላይ ሞላው እንጂ እኛ እዚህ ጋር ብር አናባዛም። እኔ ብር የሚያባዙ ቸርቾች አሉ እንዴ? እንደሱ አይነት church አባል እንሆን ነበር። ራሳችንን መግዛት ስለቻልን፣ ራሳችንን ስለካድን አኗኗራችን ተቀየረ። እኔ አኗኗሬ ነው የተቀየረው። የሚገርማችሁ ነገር በጥቂቱ መኖር ቻልኩ፣ በልክ መኖር ቻልኩ። ክብር ለእግዚአብሔር ይሁን። ስንቶቻችሁ እንዲህ እንደሆናችሁ አላውቅም። ጌታ ይሄን ልብ ነው የሰጠን። ብዙ ሰዎች ወጥተው ብዙ ነገር የማይበቃቸው ሰዎች ዛሬ ያንኑ ድሮ የምናገኘውን ብር ነው እኮ ዛሬ የምታገኙ። አላቅም እናንተ እንዴት እንደሆናችሁ፣ ግን አኗኗር ቻልንበት። ስለዚህ ነው ከዛ ስለበለጠብን ጌታ የሚገባውን ነገር ለማድረግ የጨከን ነው። ጌታ ኑሮን አሳየን። ዓለም እንደፈለገ ሲያንከራትተን የነበርነውን ሰዎች ዛሬ ቤት ሰጠን፣ ወጋየን በጌታ መተን። ከዛ ትንሽ ቆይተን ደግሞ እኔ ነኝ የሰራሁት የሚል ውስጥ ገባን። አይገርምም? አንተ ነህ የሰራኸው ብሎ ደግሞ ዞር አለብን። ዛሬ እነግራችኋለሁ፣ ከኔነት እንውጣ። እግዚአብሔር ሲጠቀምብን፣ እግዚአብሔር ሲሰራብን ከሚመጣ ማንነት፣ ውስጣችን ሊገለን ከተዘጋጀ ማንነት ራሳችንን እናድን። ሁሉን ተዉ፣ ራሳችሁን ካዱ። መስቀል ተሸክመን እንከተለው ጌታን። ይሄ ነው ዛሬ እንድናደርገው ጌታ የፈለገው። ጌታ አግኝቶኛል ካላችሁ፣ ጌታ ተገናኝቶኛል ብላችሁ ካላችሁ፣ እኔ የጌታ ነኝ ብላችሁ ካላችሁ፣ በእውነት የእርሱ ከሆንን፣ የራሳችን ካልሆንን አንድ ነገር ይፈልጋል፣ መተው። ምንድን ነው ዛሬ የበለጠብን? አምጡ ብሎ የሚለን የምንሰጠው ነገር አለን ለጌታ? አብርሃምን እግዚአብሔር በዘፍጥረት ምዕራፍ 22 ላይ እንዲህ ብሎ ጠየቀው፣ የምትወደውን አንድ ልጅህን ምን አድርግልኝ፣ አምጥተህ ሰዋልኝ አለው። እኔ በማሳይህ ቦታ ላይ። የሚገርመው አብርሃም ከዛ ተነስቶ የ3 ቀን መንገድ ያህል ይኖር የነበረው ወደ ቤርሼባ ስለሆነ የ3 ቀን ያህል መንገድ ተጉዞ እግዚአብሔር ወዳለው ቦታ ደረሰ ይላል መጽሐፍ ቅዱሳችን ስንመለከት። እዛ ቦታ ላይ ደረሰ። እግዚአብሔርም አልከለከልከኝም አለ። በቃ እንደምትወደኝ አወቅኳል። አይገርማችሁም? እዛ ጋር መንገድ ላይ አይደለም ያለው፣ ቦታው ላይ፣ በቃ ቦታው ላይ መድረስ ነበረበት አብርሃም ቦታው ላይ። ይሄ ከእግዚአብሔር አይበልጥም። አይገርምም? ይስሐቅ እኮ ዋጋ የተከፈለበት ልጅ ነው። ይስሐቅን ለማግኘት እኮ ቤት ውስጥ ትርምስ ተፈጥሯል። ግን ጉዳዩ ከእግዚአብሔር ጋር ስለነበረ አብርሃም ከሳራም ጋር ንግግር አልገባም። በቃ እግዚአብሔር ይበልጣል አለ። ለእግዚአብሔር ሰጠዋለሁ አለ። እግዚአብሔር የሁሉ ነገር በላይ ነው አለ። አሜን። ሁሉን የተወው አብርሃም በዘፍጥረት ምዕራፍ 12 ላይ አባቱን፣ የአባቱን ቤት፣ እናቱ ሁሉን ትቶ መጣ ይላል። አይገርማችሁም? ወደማያውቀው ምድር መጣ። እግዚአብሔር ምድረ በዳን ያሳየው ይህንን ለዘር እሰጣለሁ፣ አንተ ዘር ይባረካል ብሎ ያለው ሰው ያገኘው አንድ ሰው ነው። ይገርማችሁ፣ ያንኑ እግዚአብሔር ደግሞ አምጣ ሲለው እናያለን። በመተው ኃይለኛ ነው አብርሃም። የሚገርማችሁ ነገር ራስን በመካድ ኃይለኛ ነው። የሚከፈለውን ለመክፈል በመሸከም አብርሃም ኃይለኛ ነው። ተሸክሞ የሄደ ሰው፣ የትኛውንም ነገር ለመጋፈጥ ራሱን የሰጠ ሰው። ዛሬ እግዚአብሔር ከቤተ ክርስቲያን ይሄን ይፈልጋል። ከመዝሙር ያለፈ ህይወት፣ ከስብከት ያለፈ ህይወት፣ ከመሰባሰብ ያለፈ ህይወት እግዚአብሔር ከኔና ከእናንተ ይፈልጋል። ቅዱሳን፣ አንተ በጌታ የተወደዳችሁ፣ በጣም የምወዳችሁ የማከብራችሁ የእግዚአብሔር ሕዝቦች፣ እግዚአብሔር እንዲህ ይላል፣ የምታደርገውን፣ የምትሰራውን፣ የምትፈጽመውን የሚያሳይህ አለ። ተነስተህ ወደ ከተማ ግባ፣ ታደርገው ዘንድ የሚያስፈልግህን ይነግርሃል አለው ይላል። ምን እንደነገረው አይታወቅም፣ ግን የነገረው ይመስለኛል። አንተ የተመረጠ ዕቃ ነህ። ስለዚህ እነዚህን ነገሮች ያለው ይመስለኛል። ሁሉን ተው፣ ራስህን ካድ፣ መስቀል ተሸክመህ ተከተል የሚል አባባል ነው ያለበት። ለምን በጳውሎስ ህይወት ውስጥ እነዚህን step ኦች በጣም እናያቸዋለን። እነዚህን ደረጃዎች ጳውሎስ ዕለት ዕለት ይሄድ ነበር። ሁሉን የተወ ሰው ነው። የሚገርማችሁ ነገር በጣም የታወቀ ሰው ነው። በጣም ብዙ ነገር የነበረው ሰው ነው። ግን ምንም የሌለው ሰው ነበር። የሚገርማችሁ ነገር ብዙ ዘመኑን በመከራ ያሳለፈ ሰው ነው። ጌታን ተቀብሎ መጨረሻም ላይ እንደዛው ሆኖ የሄደ ሰው ነው። የሚገርመው እዚህ ውስጥ ሆኖ እንደውም ለሌሎች ደስታ ሆኖ የሚናገር ሰው ነው። እባካችሁ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ጌታ በነገር ሁሉ ቅርብ ነው እያለ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል እያለ እየተናገረ፣ እሱ እኮ እስር ቤት ውስጥ ሆኖ፣ እሱ በሰንሰለት ሆኖ፣ በጠባቂዎች ውስጥ ሆኖ የሚመነዘር ነገር ነበረው። ጌታ ሆይ እርዳኝ እንበል። እስቲ እንጸልይ ሁላችንም በያለንበት ቦታ። ራሴን ልመልከተው አጥርቼ፣ ሌላውን ትቼ። ዛሬስ ሁሉን ትተናል። ጌታ ሆይ መንገድህን እንድሄድ፣ ይህንን ያሰመርክልኝን፣ ይህን እንድሄድ የምትፈልገውን መንገድ እንድሄድ ዛሬ ካንተ ያስበለጥኩት ነገር ምንድን ነው? የሸሸኩት ነገር ምንድን ነው? የደበቅኩት ነገር ምንድን ነው? በኢያሱ መጽሐፍ ላይ ስንመለከት ኢያሱ ከገጠመው challenge በገባኦን የተፈጠረው ችግር ነው። ያንን ካባ የሰረቀው የደበቀው ሰው ለእስራኤል ሽንፈት ምክንያት ሆኖ እናገኛለን። ኢያሱ ምነው እግዚአብሔር እንዲህ አልከኝ፣ እንዲህ ብለኸኝ ነበር፣ ማንም አይቋቋምም ብለኸኝ ነበር፣ ምንድን ነው ይህ ሲል እግዚአብሔር እንዲህ አለው፣ እስራኤል በድሏል አለ። እስራኤል በድሏል።
ኢያሱ የሚገርማችሁ ነገር እስራኤል በድሏል በሚለው ብቻ ትክክለኛ point ኡን ነው ያገኘው። የበደለውን ሰው፣ ያጠፋውን ሰው፣ ለችግሩ ምክንያት የሆነውን ሰው ነው ያገኘው። ዛሬ ምንድን ነው ችግራችን? ማን ጋ ነው? ምንድን ነው የተደበቀ ነገር? እግዚአብሔር እንዳይከብር፣ እግዚአብሔር እንዳይታይ በህይወታችን፣ በኑሯችን፣ በምድራችን፣ በቤተ ክርስቲያናችን፣ በግል ህይወታችን ውስጥ ዛሬ ምን ይሆን ለሽንፈት ምክንያት የሆነ? ምንድን ነው የደበቅነው ነገር? ምንድን ነው ያልተውነው ነገር? ዛሬስ እግዚአብሔር ተውልኝ የሚለው ነገር ምንድን ነው? ካዱልኝ የሚለው ነገር ምንድን ነው? ተሸከሙልኝ የሚለው ነገር እናንተ ጋር ምን እንደቀረ አላውቅም። አንድ ነገር ግን አውቃለሁ። እግዚአብሔር ዛሬ ተናግሮናል። ምናልባት ለብዙ ዘመን የምንቸገርበት ነገር ይሆን? እግዚአብሔር እርዳኝ ብላችሁ ጸልዩ። ጥቂት ጊዜ እሰጣችኋለሁ። ጥቂት ጊዜ እንጸልያለን። ጥቂት ጊዜ ነገሩን እንሰራው እስቲ፣ ወደ ራሳችን እናምጣ፣ ከህይወታችን ጋር እናገናዝበው ወገኖቼ። ገላ ታጥበን እንደምንወጣ ይሰማን። አሁን ወደ ውስጣችን ይግባ የእግዚአብሔር እውነት። ምናልባት ይህንን ቃል ሌላ ሰው የሆነ ነገር ማናቀው ሰው መጥቶ ቢናገር የሆነ ነገር እንል ይሆናል። እግዚአብሔር ድምፅ ነው። እግዚአብሔር ለእኔና ለእናንተ ሊያድነን፣ ሊለውጠን፣ የሆነ በህይወታችን ውስጥ ሌላ ምዕራፍ ሊከተን እግዚአብሔር የሰጠን አቅም ነው። ጌታ ሆይ እርዳኝ። ምናልባት በህይወታችሁ ውስጥ በእንዲህ አይነት ጎዳና የምታልፉ ቀጥሉ ወገኖች። ክብር አለበት፣ አቅም አለበት፣ ጉልበት አለበት። ዛሬ ስለ ክርስቶስ ሁሉን ትታችሁ ራሳችሁን ክዳችሁ ደግሞ መስቀል ተሸክማችሁ እየሄዳችሁ ያላችሁ ዛሬ ኃይል አለ። ዛሬ የሚገናኛችሁ ክብር አለ። ሃሌሉያ። እናንተ በድካም አለሁ የምትሉ፣ እኔ አቅቶኛል የምትሉ፣ ዛሬ ደግሞ አቅም አለ፣ ጉልበት አለ። ታደርገው ዘንድ የሚያመለክትህ መንፈስ አለ በዚህ ሰዓት። ኢየሱስ ጌታ ነው። ከዛ በኋላ ጳውሎስ የሄደው እኮ ሊጸለይለት ነው። ሲጸለይለት የሚገርማችሁ ነገር ከዛ በኋላ የሄደውን ኑሮ ታውቃላችሁ፣ ያገለገለውን አገልግሎት። ዛሬም በኢየሱስ ክርስቶስ ስም እግዚአብሔር ተናግሮ ሊተወን አይደለም፣ ሊፈውሰን ነው፣ ሊያድነን ነው፣ ኃይል ሊሞላን ነው፣ አቅም ሊሰጠን ነው፣ ጉልበት ሊሰጠን ነው። ነገ በኛ ሊታይ ላለው ክብር ነው። ሃሌሉያ። እግዚአብሔር ሆይ እርዳኝ ብለን እንጸልያለን። በዚህ ሰዓት የሚያግዝ ጉልበት አለ፣ አቅም አለ። በዚህ ሰዓት በኢየሱስ ክርስቶስ ስም በጓዳችን ይገናኘን፣ በጓዳችን ይሄ ክብር ይገናኘን። ዛሬም ሁሉን የሚያስተው የክን መንፈስ ላያችን ላይ ይምጣ። አብርሃም እንደጨከነ በልጁ ላይ ቢላ እንዳነሳ ዛሬ በኢየሱስ ክርስቶስ ስም በምንቸገርበት ባልተውነው ነገር ጌታ ሆይ ሁሌ ህይወታችን ውስጥ እየበቀለ እንቅፋት ከሆነብን ነገር የሚያወጣ ራባዱማጋ ሴንዶላ ባላባዲያ ሼረባላባላባላቦዲያ ኢየሱስ ጌታ ነው። እጆቻችሁን ዘርጉና ጸልዩ። በዚህ ሰዓት ጸልዩ በመንፈስ ሆናችሁ። ኃይል አለ በዚህ ሰዓት። የጌታ እጅ አለ በዚህ ሰዓት። አስደናቂ ክብር አለ በዚህ ሰዓት። የሚነካ የሚነካ ማፓራባዱላ ጋሴላባላቦዲያ ኢየሱስ ጌታ ነው። የጌታ መንፈስ ጌታ መንፈስ ነው ይላል የእግዚአብሔር ቃል። ጌታ መንፈስ ነው። ጌታ ባለበት በዛ አርነት አለ። የእግዚአብሔር መንፈስ ባለበት ነፃነት አለ፣ መፈታት አለ፣ መለቀቅ አለ። አሁን ድምፅ ጋራ ከእግዚአብሔር ድምፅ ጋራ የእግዚአብሔር መንፈስ አለ ወገኖች። አስተማሪ አለ። ዛሬ ጉልበት የሚሰጥ፣ አቅም የሚሰጥ፣ ኃይል የሚሆን፣ ባለንበት እንድንኖር የማይፈልግ፣ በዚህ ሰዓት ወደ ክብር የሚያመጣ፣ ወደ ድል የሚያመጣ፣ ወደ ማሸነፍ የሚያመጣ ሼክሮ ባላባላ ቦዲያ። እግዚአብሔር ሁሉ ለተው ሰዎች እኮ አቅም ሰጥቷቸዋል። አይገርማችሁም? ዛሬ አቅም አለ። ራሳችንን መካድ ላቃተን፣ ራሳችንን መግዛት ላቃተን፣ በአንድም በሌላም የምንቸገር እግዚአብሔር ዛሬ እንዲህ ይላል፣ ራሳችሁን ግዙ። በጣም የሚገርም፣ ራሱን የሚገዛ ከተማ ከሚገዛ ይበልጣል ነው የሚለው። አንድ ትልቅ ከተማ ከሚያስተዳድር ይበልጣል። አይገርማችሁም? ከተማ አስቡ፣ ኒውዮርክን ከሚያስተዳድር ከኒውዮርክ ገዢ ይበልጣል። ትልቁ ከተማ። ጥሩ ከተሞቻችሁን እራሳችን የሚገርመው ነገር የከተማ ያህል ኮተት ያለብን ሰዎች እኮ ነን።
ከተማ ውስጥ ማአት ሰው ነው የሚኖረው። እብድ ይኖራል። ከተማ ውስጥ አስቸጋሪ ሰዎች ይኖራሉ። ከተማ ውስጥ አባሪያን ማለት ወንጀለኞች ይኖራሉ፣ ወንበዴዎች ይኖራሉ ከተማ ውስጥ። ያን ከተማ ግን የአስተዳዳሪው ያስተዳድራል። እንዲህ በራሳችን ህይወት ውስጥ ያለውን ነገር ማስተዳደር ከሚያስተዳድር ይበልጣል ነው። ዛሬ ራሳችንን እንድንገዛ፣ ራሳችንን እንድንቆጣጠር የሚረዳ የእግዚአብሔር መንፈስ አለ። ይሄ ሰው ከሌላ ገዢ ይበልጣል። አይገርምም? ትበልጫለሽ አንቺ። ራስሽን ከገዛሽ አንቺ ትበልጫለሽ። በእኛ ውስጥ ያለው ነገር ብዙ ነው። አይገርማችሁም? ብዙ ነው። በከተማ ውስጥ እንዳለው አይነት ድብልቅልቅ ያለ ነገር ነው ውስጣችን ያለው። ስሜቶቻችን በየቀኑ የሚለዋወጡ ናቸው። የሚገርመው ነገር አንዳንዴ እናዝናለን፣ አንዳንዴ እንቆጣለን፣ አንዳንዴ የሆነ ነገር እንሆናለን። ፊታችን ሰባት ስምንት ጊዜ ይቀያየራል። ግን ራሱን የሚገዛ እሱ ኃይለኛ ነው። ክብር ለእግዚአብሔር ይሁን። ጌታ ሆይ ይሄ መንፈስ ያግኘን፣ ይሄ መንፈስ ያግኘን። ዛሬ ራሳችንን ማሸነፍ ይሁንልን፣ ራሳችንን መግዛት ይሁንልን፣ ውስጣችንን ጌታ ሆይ ማንነታችንን ዛሬ መጣል ይሁንልን በኢየሱስ ክርስቶስ ስም። የበለጠው የገዘፈው የእኛ ማንነት ዛሬ በእግርህ ስር እንዲሆን፣ እንዲገዛልህ፣ አንተ እንድትቆጣጠረው፣ አንተ እንድትይዘው ዛሬ ጸለይ። ሃሌሉያ! ክብር ለእግዚአብሔር ይሁን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ከፍ ከፍ በል፣ እርዳን። ዛሬ ለእያንዳንዳችን በዚህ ላለነው ይህን ድምፅ ለሚሰሙ በሙሉ ጌታ ሆይ አግኝተሃቸው፣ አንተ ተገናኝተሃቸው ዛሬ በአንካሳነት ለሚመላለሱ እግዚአብሔር ሆይ መተው የሚለውን አቅም ስጥ፣ ራስን መግዛት ስጥ። ተሸክመን መሄድ ያለብንን ያንተን ነገር ተሸክመን መሄድ እንድንችል እርዳን። ጌታ ይባርካችሁ።
አልሄድም ማርዬ ኑ ብላለች።